የመጀመሪያው ነገር ነፍጣቸውን አስቀምጠው በሰላማዊ መንገድ እንዲታገሉ የሚፈልግ ከሆነ ምህዳሩን ማስፋት አለበት የሚል እምነት አለኝ። ያ ካልሆነ ግን ነገም ከነገ ወዲያም የሚደራጁ ታጣቂ ኃይሎች ወደ ድል ይወስደኛል ከሚሉት አካል ጋር alliance መፍጠራቸው የማይቀር ነው። ሽንቁር ከከፈትክ ጠላት መግቢያ እያበጀህለት ነው። ስለዚህ የመጀመሪያው ተቀዳሚ ተግባር ነፃና ገለልተኛ የሆኑ ተቋማቶች ያስፈልጉናል። ተቃዋሚዎቻችን በሰላማዊ መንገድ ሀሳባቸውን ሸጠው እንዲመረጡ፣ ከተሸነፈም ደግሞ መንግስት እንዲወርድ፣ እንደዛ ሲደረግ ብረት የሚያነሳ አይኖርም። ህዝቡም ሰላም አይሰጠውም። አሁን ሰላማዊ የመጫወቻ ሜዳ ቢኖር ኖሮ ታጣቂ ኃይሎች ብረት አንስተው ጫካ አይገቡም። እነሱ ደግሞ ሲደራጁ ኤርትራውያን ወይም ደግሞ ሻዕቢያውን፣ I mean የሻዕቢያ መንግስትም ይሁን የግብፅ መንግስት እችን ክፍተት ተጠቅሞ ከእነሱ ጋር alliance አይፈጥርም። ስለዚህ ለሻዕቢያ መንግስት ይሁን ለግብፅ መንግስት ቀዳዳና መንገድ እያመቻቸ ያለው የፌዴራል መንግስት ይመስለኛል። መፈናፈኛ ካሳጣቸው እነሱ እጅ ላይ ነው የምጥላቸው። ይሄ ነው እና የሚታየኝ። Thank you ቅድስት፣ ከልብ ነው የማመሰግነው። ከዛ በኋላ I think ቅያ ትግራይ አለ፣ ያላወራ ሰው አለ አይደል? ዩናይትድ አማራ ነህ?
እኔ ነኝ። አዎ።
አንዴ ካላስቸገርኳችሁ በጣም ከይቅርታ ጋር እስኪ ቅያ ትግራይን እንስማውና ወደ ዩናይትድ አማራ ልምጣ please። ቅያ ይሰማል? አስቸጋሪ እኮ ነው አሁን ቅያ።
እሺ፣ እኔ ምን ልታየው ገብረው። Hello፣ ይሰማል?
ይሰማል፣ ይሰማል።
አዎ፣ mic ስለማይታየኝ ነው ከታች። በጣም ይቅርታ።
ችግር የለም።
እድሉ ስለሰጠኝም በጣም አመሰግናለሁ። ለቤቱ መተዋወቂያ ይሆነኛል ብዬ ነው። ብዙ ጊዜ የትግራይ ልጆች የሉም እና ለምንድን ነው እዛ ማትሳተፈው እያሉኝ፣ ለቲክቶክ እንኳን አዲስ ነኝ ግን ስለዚህ ለመተዋወቂያም ለወደፊቱም ግንኙነት ይኖረናል ብዬ ተስፋ አደርጋለሁ። ወደ ሀሳቤ ስገባ ምንድነው በእኔ ትዝብትና አረዳድ የትግራይን ፖለቲካ ብዙ ጊዜ በትክክል የተረዳ መረዳት ላይ አይደለም የሚተነተነውና ትግራይን በሚመለከት ከፌዴራልም ይሁን ከሌላም ይሁን በብዙ ሚዲያዎች ሀቀኛ እንትን ላይ ትንሽ ገፋ አድርጎ ሄዶ ሀቁን ጋር ለመድረስና ያንን እውነታውን ለማወቅ foundation ኑ evidence based እንዲሆን ይፈለግ ነበርና ግን ያ አይሆንም የሚል ትዝብት አለኝና አሁንም እናንተ ጋር ምናልባትም እንድገባም የገፋፋኝ ምንድን ነው፣ አሁን ፊልድ ማርሻል ያሉትን እንደ assumption የወሰዳችሁት አለ ሁላችሁ። እሳቸው ያሉት እውነታ እንዳለው ማለት መባል የሌለበትም የሚለው ነው እንጂ የወሰዳችሁት፣ እውነታው ግን table አልተደረገም። አሁን ህወሓት ነው አይደል የተከሰሰው? ህወሓት የሀገርነትን አጀንዳ table አላረገም። ያ table ካላረገ ለምንድን ነው አጀንዳው የመጣው የሚለው ነው የሚሻለው። ምክንያቱ ለምንድን ነው? አንደኛ አጀንዳው table አልተደረገም። ሁለተኛ ደግሞ ብልጽግና አንቀጽ 39ን እንደ መብት ህዝቦች ያንን እንዲጠቀሙ አይፈቅድም። ለምንድን የማይፈቅደው? አንድ ማሳያ ምናልባት ቴዲም ጋዜጠኛ ስለሆንክ አብዲ ኢሌ የሶማሌው ፕሬዚዳንት በነበሩበት ጊዜ ሲታሰሩ ያን የተሰራው ዜና አንዱ ዋነኛው ዜና የነበረው የክልሉን ምክር ቤት ጠርተው አንቀጽ 39ን trigger ሊያደርጉ ነው፣ ስለዚህ ለዛ ነው ያሰርናቸው የሚል ነበር። ስለዚህ ያ መብት exercise እንዲደረግ አይፈልጉም። አንደኛ። ሁለተኛ ይሄ issue table አልተደረገም። Table ካልተደረገ በህወሓት ለምንድን ነው ይሄ አጀንዳ የመጣው ለምንድን ነው የሚለው ነው እኔ መታየት ያለበት የሚመስለኝና እንደተባለ ተደርጎ ግን እንደዛ ቢባልም ነውር ነው እንደዛ ማለት አልነበረባቸውም ሳይሆን መጀመሪያም ራሱ issue ባልሆነ ነገር ነው ይሄንን ያነሱት። ያው ጠቅሱ እንደነበረ ከንቲባዋም ይህንን ነገር ብለውታል። ስለዚህ ምንድነው እኔ የሚመስለኝ እንደ ዝም ብዬ በደንብ መጠናት አለበት። እናንተም እንድታግዙኝ እፈልጋለሁ። እኔ ለምን table ተደረገ የሚለው ሁለት ነገር ነው። አሁን ከምን አያይዘዋለሁ? ለምሳሌ ደቡብ ኢትዮጵያ ብልጽግና አፍርሶታል። ምን የሚል ነበረ አንዱ argument የነበረ በኦሮሞ ብሔርተኞች፣ at least በኦሮሞ ብሔርተኝነትን የሚያራምዱ ኢህአዲግ ደቡብ ኢትዮጵያን ሰባስቦ ትልቅ ክልል ያደረገው የኦሮሞን ፖለቲካ counter ለማድረግ ከደቡብ በኩል። ስለዚህ ከሰሜንም ከደቡብም ሳንዱች እንዳንሆን፣ የደቡብና የሰሜን ፖለቲካ ከተገናኘ ኦሮሞ በመሀል ሳንዱች እንዳይሆን ሊሆን ይችላል እና ስለዚህ ያንን ትልቅ ክልል ፈጥረው የኦሮሞን ፖለቲካ በደቡብ በኩል counter ለማድረግ ሲባል ይህንን እንግዲህ ያው ደቡብ ፈርሷል እንደ ክልል ማለት ነው። ከዛ ወደብ የማግኘት የመፍጨርጨርም አለ። ያው በሶማሌም ቢሆን በአፋርም ቢሆን ከኩሽቲ ፖለቲካ ጋር ይያያዛል። መተንፈሻ ፍለጋ አለና ስለዚህ already የአማራም እንትኑ በሀገር ምናምን የሚባለው የመዳከም ፖለቲካ ላይ ከደረሰ ምናልባት ያንን empire፣ ኩሽ empire ለመመስረት ጊዜው ነው ተብሎ የትግራይን ፖለቲካ ሰበብ ሊያደርጉ ነው ወይ? ሀገሪቱ የመፍረስ ደረጃ ከደረሰች በኋላ በእነሱ
አንድ ጥያቄ ልጠይቅ። የመጀመሪያው ነገር እኔ በቦታው በደንብ ሂደቱን ስለማውቀው ደቡብን ስለ እውነት ለመናገር ደቡብን ጠቅላይ ሚኒስትሩን አንገቱን ይዘው መፈናፈኛ አሳጥተው ክልል ካልሆነን ያሉት ራሳቸው ብሔርተኞቹ ናቸው። እንደውም ጠቅላይ ሚኒስትሩ እየለመናቸው ማለት ነው። ትንፋሽ አሳጥተውት ማለት ነው። ዛሬ እንደዚህ አፈረሰን እንደዚህ አደረገን የሚሉ ሰዎች ይሄ የትላንት ታሪክ አይደል እንዴ? ከዛ ባሻገር ደግሞ የ TPLF ሰዎች የደቡብ ብሔሮች ክልል በሆኑ ሰዓት በባንዲራቸው ላይ በባንዲራቸው ኬክ እየሰራችሁ መቀሌ ላይ ትቆርሱ ነበር። እንኳን ደስ አላችሁ which is ደግፈናል ነው አይደል? አላያችሁም እንደዚህ ሲያደርጉ? ለምሳሌ ክልል ሲሆኑ በባንዲራቸው ኬክ ሲቆርሱ አላያችሁም? እና አቦይ ስብሐት የ TPLF ሰዎች መመለስ ነበረብን እኛም እያሉ ማለት ነው። ምንድን ነው ጥፋቱ? እራሳቸው አይደሉም እንዴ የደቡብ ብሔር ብሔረሰቦች ነዋሪዎች ታስረናል፣ ደቡብ የሚባል ብሔር የለም፣ ደቡብ አቅጣጫ ነው ብለው መቆሚያ መቀመጫ አሳጥተው ነው እኮ የምነግራቸው። እኔ እኮ በቦታው ስላለሁኝ ነው። ክልል ደግሞ ሲሰጣቸው ደግሞ አፈረሰን የሚባለው ነገር ነው። Double standard አይሆንም ወይስ እንዴት ያለ ነገር ነው? እስኪ
የእኔ perspective ደግሞ ላሳይ። ማለት አሁን የሲዳማ ጥያቄ በኢህአዲግም እሱን ነው አለ ዋነኛ የነበረው። በኢህአዲግም ተገድለዋል፣ በብልጽግናም ተገድለዋል። ያ ለምንድን ነው መብታቸውን exercise ለማድረግ ሲሄዱ ለምን ይገደላሉ ብለን ነበር። ግን ከዚህ አይነት perspective ደግሞ አስደንጋጭ እኔም ስሰማ ማየት ትችላለህ። እንትኑ ሚዲያው ያስፔድን እንትን ነው ሚዲያ discussion የነበረው፣ እሱን የሆነ ቦታ ላይ ማየት ትችላለህ። Officially ነው ደቡብን counter ማድረጊያ ነው የኦሮሞ ፖለቲካ የተፈጠረው ይሄ ትልቅ ክልል የሚለው። ለዛኛ ደግሞ በእኔ perspective ማሳያ ደግሞ የደቡብን ጉዳይ የሚያይ ማነው ሰብሳቢ የነበሩ? እንትና ናቸው አይደለም? አባዱላ ሰብሳቢ የነበረው የኮሚቴ ፌዴራል መንግስትን። ከዛ በኋላ እነ ጃዋር ናቸው ያንን facilitate ሲያበረታቱ የነበሩት ማለት ነው። ይህንን አሁን ደቡብ ኮር ሲዳማ ራሱ ያንን አድርጓል። አሁን የመቆጨት እንትን አለው። እኔም የተወሰነ
በነገር ላይ ለደቡብ ራሱ ለነሱ ስድብ ነው። እናንተ አሁን እንደ ደቡብ ሁኑ እያልካቸው ነው። እነሱን ደግሞ ወርደህ ብታናግራቸው ደቡብ አቅጣጫ ነው። አማራ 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 ብሎ ክልል አግኝቶ፣ ትግራይ ትግራይ ብሎ ክልል አግኝቶ፣ ኦሮሚያ ኦሮሚያ ብሎ ክልል አግኝቶ እኛን በአቅጣጫ ሰየማችሁን። ይሄ ነውር ነው። ህገ መንግስታዊ ጥያቄ ነው የምንጠይቀው። አንዳንዱ እኮ እንደውም የ130 ዓመት ጥያቄ ነው እያለ የሚነግርህ ምንድን ነው የምትሉት? አሁን ጥያቄያቸው ደግሞ ሲመለስ ደግሞ አፈረሳቸዋቸው ማለት ትንሽ አይጋጭም ወይ ነው እያልኩ ያለሁት። የራሳቸው
እኔ ያልኩህ እኮ ለመሰለ ይህንን facilitate በማድረግ የየራሱ motive አለው ሰው፣ የየራሱ perspective አለው አይደለም። እኔ አሁን የሲዳማ መብትን እንትን ነበርኩኝ፣ አራማጅ ነበርኩ። መብታቸው ነው ለምን ይገደላሉ የሚል በሁለቱም ስርዓት ስለተገደሉ በኢህአዴግም በብልጽግና ሰላማዊ ሰልፍ ወጥቶ ተገድለዋል። የየራሱ ግን ደቡብ ላይ የየራሱ አሁን ደቡብ ክልል የመሆን interest አለ። ሌላ ኃይል ደግሞ የየራሱን ፍላጎት ይዘው ገብተዋል ነው ይሄን እንጂ ብቸኛና የሌላ ፍላጎት አስፈጻሚ ሳይሆን ይህንን facilitate ለማድረግ ግን የየራሱ ይዘዋል። ስለዚህ እኔ ከምመጣው thesis ነው እንትኑ አንተ እኔ ብያቸዋለሁ ወይ አግዙ ወይ counter ማድረግ ትችላላችሁ የኔን argument። ስለዚህ ምንድነው ደቡብ ከፈረሰ በሰሜን በኩልም ከተዳከመ ይህንን የመተንፈሻ ወደብ ፍለጋ ካለ ደግሞ ምንድነው ሊመጣ የሚችለው? እኔ hypothesis ነው እንትን እያልኩ ያለው፣ ምክንያቱም ጥያቄ በሌለበት፣ ሀገር የመፍጠር የመገንጠል ጥያቄ table ባልተደረገበት እንደዚህ አረጉ ከተባለ፣ ሄዱ ከተባለ ምንድን ነው ነው? ሁለት possibilities ነው እኔ የማሳይል። ስለዚህ አገሩን አሁን ትግራይን ፖለቲካ ሰበብ አድርጎ የፈረሰችው በሱ እነሱ ምክንያት ነው ብሎ የራሳቸውን empire የመፍጠሩ የመጨረሻ ደረጃ ደርሰዋል ወይ? በሌለ አጀንዳ table ሲያደርጉ። ሁለተኛ አሁን ትግራይን የጸብ ጫሪነት፣ የጦርነት ጫሪነት የሚል ምስል ተሰጥቷል። ሁላችሁም እዚህ እንትን ስታደርጉ positive የሆነ አሁን የተቀየረ አለ perspective፣ ግን still ያ ነገር አልለቀቀም።
2 ደቂቃ አለ።
እሺ፣ ስለዚህ ብልጽግና ትግራይ ላይ ጦርነት የሚያካሂድ ካሰበ ያን legitimize ለማድረግ እና የኢትዮጵያን ሕዝብ እንደገና mobilize ለማድረግ ነው፣ አገር ሊያፈርስ ነው የሚል ያልተደረገ አጀንዳ በዚህ mobilize ለማድረግ ነው ያሰበው የሚል ነው። እና ስለዚህ ግን ዋናውን የመግቢያዬ ይሄ hypothesis ነው። ዋና መግቢያዬ ግን የፊልድ ማርሻሉን አባባል እውነታ የሌለው መሆኑ መጀመሪያ establish መደረግ አለበት። ከእውነታ ተነስተው ግን የተሳሳተ ንግግር እንዳደረጉ ሳይሆን ሀቁ ራሱ ያሉት ራሱ ትክክል አይደለም፣ ሀቅ አይደለም እና ከዛ አንጻር ቢያዝ ነው። አመሰግናለሁ።
ቴዲ ይቅርታ ሳይወጣ፣ ለምሳሌ ህወሓት ጠበጫሪነቱ ከቆመ ዛሬ ለምሳሌ ቆቦ ነበረ።
እንደዛ የለም። እንደዛ አብሽ በፈቅድ የጎንዮሽ በፈቅድ ጥሩ ነው፣ ግን ጭቅጭቅ ይሆናል።
Think so?
ወዴት እንደሚሄድ ስለማውቀው በሰዓትሽ ስንት እንትን ያለሽ። ግን ከዚህ ጋር በተያያዘ አንድ የሚያስቀኝን ነገር ልናገርና ወደ ተረኛው ልሂድ።
እኔ ጥያቄ ካለ እንትን እላለሁ። እንዴት mute እንደማደርግ
ጥያቄ ላንተ አይደለም። ከውልደቱ እስከ መጨረሻው ክልል የመሆን ጥንስስ እስከ መጀመራቸው ክልል እስከሆኑበት ጊዜ ድረስ አንድ ማቀውል ሰውዬ ሞቼ እገኛለሁ ሲል የነበረ ሰውዬ ክልልነት ካገኘ በኋላ ራሱ ሰውዬ አፈረሱን እኮ አለ በሴራ። የኛ ሀገር ፖለቲካ እኮ የ100 ዓመት 30 የ130 ዓመት ጥያቄያችን ነው ብለህ አስጨንቀህ ክልል ትሆናለህ። Okay ብለው ክልል ከሰጡ በኋላ አፈረሱን፣ ደህና የነበር ነው ይልሃል። እኔ ደግሞ የእጄን መዳፍ ያህል ነው ማውቃቸው። የሚገርማችሁ ነገር ደቡብ አቅጣጫ ነው፣ ደቡብ የሚባል ብሔር የለም ብለው እኮ ይቆጧል። አሁን ደቡብ ብለህ ብትናገር እኮ ይመተዋል እኮ አንተ። አሁን አፈረሱን ደግሞ ምን አይነት ነገር ነው? ሁለተኛ እንኳን ደስ አላችሁ፣ እኛ መመለስ ነበረብን ይህን ጥያቄ፣ እንኳን ደስ አላችሁ ደስ ብሎናል ብሎ እኮ TPLF ኦች ኬክ እኮ ቆርሰው ነበር። እኔም ብጠይቀኝ ኢትዮጵያ 80 ክልል መኖር አለበት። ትናንሽ province ኦች መኖር አለባቸው ለአስተዳደር ምቹ እንዲሆን፣ አገር የሚሆኑ ክልሎች መኖር የለባቸው። በተረፈ ግን ቢያንስ ለህሊናችን እንትን ማለት አለብን። ጠቅላይ ሚኒስትሩ የመጣበት ሰዓት ላይ ጠቅላይ ሚኒስትሩ ታፍኖ አልነበር እንዴ? ስለ እውነት ለመናገር አረ ገና አሁን ነው ወደ ቢሮ የገባሁት፣ ባካችሁ ጥያቄያችሁን መልሳለሁ ሲል አሁን ካልሆነ ብላችሁ ስታወድሙ የነበራችሁ፣ ስታቃጥሉ የነበራችሁ፣ ስትገድሉ የነበራችሁ ስለምንድን ነው? ይሄ እኮ የትላንት ታሪክ አይደለም። የትላንት ወዲያ እኮ ታሪክ አይደለም። Just የትላንት እኮ ነው። የ130 ዓመት ጥያቄያችን ነው። አንዳንዶቻችሁ እንደውም ቅኝ ተገዝተናል ሁሉ እያላችሁ፣ መከራ ውስጥ ነው ያለ ነው እያላችሁ፣ okay ክልል ደግሞ ስትሆኑ ከማን እንደዛ በሁለቱም መንገድ ሰው እንዴት ግን እንደሚችልበት አላውቅም። እሺ የሆነ ሆኖ ቅያ ከልብ አመሰግናለሁ። ከቅያ ቀጥሎ ማን ነው?
እኔ ቴዲ።
ኦ ዩናይትድ አማራ። እሺ።
Okay ቴዲ አመሰግናለሁ ወንድሜ። ብዙ ነገር ነው የሰማነው እና እንግዲህ
Mute አድርገኝ ቴዲ ካንተ በኩል።
የአህያ ስጋ አልጋ ቢሉት ምድር ይባላል በአማርኛ። ቅድም የመርህ ስትገባ ቴዲ የመርህ ጥያቄ አቅርበ ነበር።
በነገራችን ላይ ይሄ ከአንተ ነው አይደል የጀመርኩት?
እ?
ከአንተ ነው የጀመርኩት አይደል?
አዎ፣ ማነው እንትና ነበር ከፊት ጆን ነበር። ከጆን በኋላ እኔ ነበር።
ስለዚህ አሁን ከዚህ በኋላ ይሄን ከተናገርክ በኋላ አንድ እድል ይኖርሃል። ለሁላችሁም ሁለት ሁለት እድል ሰጣችሁና እንዳማረብን እንደተከባበረን እንሰነባበታለን። ነገ ደግሞ እንገናኛለን። ይሄን ከተናገርክ በኋላ አንድ እድል ይኖራል። እሺ ቀጥል።
Okay እሺ። እና ቅድም ስትገባ መጀመሪያ ታች ሆነን ስንሰማ ጆን እና እኔ ነው የገባ ነውና ስትገቡ የፋኖ ደጋፊ ሆናችሁ የፋኖ ደጋፊ ሆናችሁ ራሳችሁን ለይታችሁ ግቡ ብለህ ነበረ። አሁን እዚህ የመንግስት ደጋፊ ናቸው፣ በግላቸው ናቸው የማይታወቁ ካድሬ ናቸው። አሁን አያና ካድሬ አይደለሁም ይላል፣ ኦነግ አይደለሁም ይላል፣ ከሁለቱም ጉርሻ ወስዳለሁ ይላል። እንዲህ አይነት ነገሮች አሉ። ቅድስት እህታችን አሁን የመንግስት ደጋፊ ነች፣ በአንድ ንግግሯ የመንግስት ነው ግን አይደለሁም ነው የምትለው።
ይሄ መለየት አለበት አይደለ? Category ከሰጠውና መርሁን ብታከብረው ጥሩ ነው ቴዲ ለማለት ነው። በተረፈ እኔ አሁን ደግሜ የምለው የአህያ ስጋ አልጋ ቢሉት ምድር ነው የሚባለው። አያና ሁሌ አንድ የሚደጋግመው ቃል አለ። በቃ ይሄ የምርኮኛ ስብስብ እኮ አስቸጋሪ ነው። የሆነ ቀን ሲሰጠው የሆነ ቅል ድንጋይ ይሰብራል የሚባለውን አይነት ተግባራዊ ላድርግ ብሎ የሚላላጥ አካል ይንደፋደፋል። በቃ የታምራት ላይ እንዲያረ ማለት ታምራት ላይ እኮ ነው ጠፍጥፎ የሰራችሁ፣ ከሻቢያ ሄዶ ሰብስቦ እኒህ ምርኮኛ ሁሉ አምጥቶ ሰው ሆነው እንዲታገሉ ባካችሁ 4 ዓመት 5 ዓመት ሳህልን ሲቆፍሩ የነበሩ ሰዎች ስጡን ብሎ ጠይቆ ያመጣችሁ ለዚህ ያበቃችሁ thank you ማለት ነበረባችሁ። እንዲያውም እሱን ባገኛችሁት ጊዜ ቅድም ደግሞ የኤርትራ ወንድሞች መጥተው ብርሃኑ ጁላ የኛ ነው፣ እኛ ነው የማረክ ነው ሲሉ ተሳስታችኋል። ባለቤቱ አለ እዚህ፣ ብርሃኑ ሳይሆን እናንተ የማረካችሁት ባጫ ደበሌን፣ ኩማ ደመቅሳን፣ ውችስታዬ ነበር የሚባለው፣ አባዱላ ገመዳን፣ ምናሴ ነበር የሚባለው፣ ዮናታን፣ እነዚህ በሙሉ ስብስቦች ሻዕቢያ ነው የማረካቸው። የሳህል ተራሮችን የቆፈሩት እነሱ ናቸው። መንገድ የሰሩት እነሱ ናቸው። አሁን እነዚህ ሰዎች ሂደው ተመልሰው ሻዕቢያን እንዲህ እናደርገዋለን ምናምን ቢሉ እሱን ያው ሜዳውን ፈረሱን እዛው ግጠሙ ነው፣ እኛን አይመለከተንም። በተረፈ ግን ልነግርህ የምፈልገው አያና፣ እንዲያው እንደነሱ ተማርከ ትንሽ ያን መንገድ ሰርተህ ቢሆን ኑሮ ትንሽ አሁን ሰከን ትል ነበር። ሰከን okay። ከፈጣሪ በታች የፈጠረህን ሰው ደግሞ ማክበር ነበረብህ። ህይወት ዘርቶ ቀጥሎ ለዚህ ያበቃ። አሁን እንዳየኸው የቄስ በቅሎ መስሎ ከቴዲ ጀርባ የመጣውን ሰው ራያ ቆቦ ይመስክር። ብርሃኑ ጁላ 102ኛ የሚባል አየር ወለድ ነበረ ኤርትራ የነበረ። ከዛ ከኤርትራ ነው አንድ ብርጌድ ወደ ሰሜኑ ትግል መጥቶ ወሎ ገብቶ የተማረከው፣ ራያ የተማረከው፣ which is የቡርቃ ዝምታን የጻፈው ማን ነበር ስሙ? ተስፋዬ ገብረአብ፣ ሲሳይ አጌና፣ እነዚህ ሁሉ ስብስቦች የዛ አካባቢ ናቸው የተማረኩት። Okay። ስለዚህ ምርኮኞች አሁን አገር ስትረከቡ አገር የመምራት ብቃቱ ስለሌላችሁ ይኸው ኢትዮጵያን እዚህ ደረጃ አድርሳችኋል። እና አሁን መሪ ታዋርዳለህ ምናምን የምትለው እኔ እንደ መሪ አልቆጥረውም። ትናንት የማረኩት ሰውዬ ዛሬ መሪ ነው ብዬ እሱን ልቀበለው አልችልም። በለስ ቀንቶት ግን እንደፈለገ እየዘባረቀ ነው። ቅድም ራሱ ያለው እኮ ነው፣ ህግ አስከባሪ ነው፣ ህገ መንግስቱን ጠባቂ ነው ያለው ሰውዬ እሱ ወሳኝ ሆኖ ሂዱ ተገንጠሉ ብሎ የሚናገር መሪ መሪ ነው ብዬ ልቀበለው አልችልም። ሂዱ ተገንጠሉ ነው ያለው። ታንኩን ስጡንና ሂዱ። ህግ የሚጠብቅ፣ ህግ የሚያስከብር ሰው ውሳኔ ሊሰጥ አይችልም። አንድን ሀገር ለማስከበር የቆመ ኃይል ሂድ ተገንጠል ብሎ ህዝብን ሊያባራ አይችልም። በዚህ መልኩ ያለን ሰው በዚህ እንዴት አድርጋችሁ እንደምታዩት አላውቅም። እኔና ካድሬ ሁልጊዜም ይባላል ሆድ እንጂ ጭንቅላት የለውም የሚባለው በተግባር እያየሁት ስለሆነ ሆድ እንጂ ጭንቅላት የላችሁም። ስለዚህ የአማራው ትግል በምንም ተአምር የአማራ ፋኖ ከየትኛውም አካል ጋር ቆም ያለው አላለም። ራሱን ችሎ ነው እየታገለ ያለው። ቅድም የአማራ ተንታኝ ነኝ የሚለው የ TPLF ን ሲተነትን የአማራ ትግል ከ TPLF ጋር እየታገለ ነው ብሎ ውጭ ሰዎች mention አድርጎ ሲናገር ታጋዮች ነበር። አሁን ወጥቷል። አኪላ የሚባለው ነው እና አምባሳደር ብርሃነ ክብረ ክርስቶስ እንደሚያሽከረክሯቸው ምናቅ አይመስለውም። በዚህ ጋር መጥተው ግን አማራ ነን ብለው የአማራን ትግል ለመተንተን ሲዳዱ አይተናል። ግን ምድር ላይ ምንም አይነት ሴል የለውም። ቢኖረው ኖሮ ይታይ ነበር ነው ፍሬው እናይ ነበረ። እሱነን እዛ ምድር ላይ ማየት ይቻላል። እና አኪላ ወይም የዋና አማራ ነኝ የሚለው አካል ምድር ላይ እንቅስቃሴ ካለው፣ የታጠቀ አካል ካለው ቴዲ believe me አረጋግጥላለሁ። በየትኛውም መንገድ አንድ ሰው አይኖራቸውም፣ የላቸውም። ግን እዚህ social media ላይ ግን የኔ ቢጠውን ያደናግራሉ ተሰብስቦ። እና እኔ አሁን ቢሆን በተደጋጋሚ የሻዕቢያን ጉዳይ እያንዳንዳችሁ እዛው ቅድም አንተ ራስህ ያልከው ነገር አለ። 3 ሚሊዮን ህዝብ ናቸው ብለሃል። በአንድ በኩል ሻዕቢያ ራሱ ነው የኢትዮጵያን መከራ ያበዛው፣ ይሄን ሁሉ ነገር የሰራው ዋናው ፋብሪካው ሻዕቢያ ነው ብለሃል። ስለዚህ ጠንካራ ነው ማለት ነው እንደዛ ከሰራው። ይሄን ያህል መጥቶ ግዙፍ ህዝብ ነን የምንለውን ሰዎች በዚህ ደረጃ ካወረደን ሻዕቢያ፣ ያ ትንሹ ሻዕቢያ ጠንካራ ነው ማለት ነው። ስለዚህ በራችን አልዘጋንም። የውስጥ ህዝባችን ሳናከብር አንዱን የበታች አንዱን የበላይ አድርገህ አንዱን አጠፋሃለሁ እያልከው አንድነታችን እንዴት ሊመጣ ይችላል? ቴዲ፣ የኔ ክርክር እኮ ሁሌ እንደዚህ ነው። የአሰብ ጉዳይ ምናምን ሲነሳ የመጀመሪያው እንደ ህዝብ አክብረኝ። መጀመሪያ ሊያጠፋኝ እየታገለ የራሴ ሰው የውጭ አካል ቢመጣ ሊያደርገኝ የሚችለው ምንድን ነው? ሊያጠፋኝ ነው አይደል የሚመጣው? ሊገለኝ ነው የሚመጣው። የራሴ መንግስት የምለው አካል ደግሞ በዘር ማንነቴ ከነ ቋንቋዬ ከነ ባህሌ አጠፋሃለሁ እያለኝ ምንድን ነው ልዩነት ያለው? የውጭ አካል ቢመጣ ሊያጠፋኝ ነው። የራሴ መንግስት ምለው ከራሴ አብራክ ወጣ ምለው አካልም ደግሞ እያጠፋኝ ነው ያለው። ስለዚህ በምን መልኩ ነው የምናየው ነው? ስለዚህ ሻዕቢያ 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 የምንል እነዚህ ቅዠታቸው ያው የምርኮ ዓለም ውስጥ ስለነበሩ እሱ በህልማቸው እየመጣ ነው። እሱ እነሱ እኔ ምን አገባኝ ሲቃጁ ቢያድሩ። ሌሎቻችሁ ግን ትንሽ ያዛርጉት። Okay፣ የሻዕቢያን ጉዳይ ስታነሱ ከኢትዮጵያ ካለው ኃይል ጋር እያገናኛችሁ ባንዳ ልትሉን የምትችሉት ነገር በየትኛው ሞራናችሁ ነው ባንዳ የምትሉን? እኛ ትናንትና ኦነግ እዛ ተኮልኩሎ የሻዕቢያን ወደ አከር ሲበላ የነበረው ኦነግ አንድ ነገር 50 ዓመት ሙሉ አንድ ክላሽ አንድ ክላሽ እንኳን ሳይኖረው ኢትዮጵያ የገባው ኦነግ ዛሬ የሀገር ባለቤት ሆኖ ስለ ኢትዮጵያ ሲያወራን shame አይደለም እንዴ?
አንዴ ቃል አንዴ ቃል
Shame አይደለም ባንዳ ሲለን? በታሪካችን ባንዳ ሆነን አናውቅም። እሱን እንኳን በደንብ መረዳት ያስፈልጋል ነው። ስለዚህ ከፈለጋችሁ ያው ግጠሙ፣ ፈረሱን ሜዳውን ፈረሱን ያውላችሁ። እሱ አይደለም የኛ ጥያቄ። የኛ ጥያቄ እያልን ያለ ነው የኤርትራ ጉዳይ ራሱ ኤርትራ ራሱ ይችላል፣ አይመለከተኝም። የአማራ ህዝብ ትግል ግን ምክንያት እያደረጋችሁ ስም ለማጥፋት ባንዳ ወዘተ የምትሉት ግን ባንዳ ማለት አብይ አህመድ ነው። ወንዱ ለወንዱ ቀለበት አድርጎ ኢሳያስን ጋብዞ የራሱን ህዝብ የጨፈጨፈው አብይ አህመድ ነው። ማን ነው ባንዳ? ወንዱ ለወንዱ ቀለበት አድርጎ ለምኖ ድረስልኝ ብሎ አድነኝ ብሎ የራሱን ህዝብ የጨፈጨፈው እያለ እንዴት የአማራን ትግል ባንዳ ልትሉ ትችላላችሁ ነው። ስለዚህ የምርኮኞች በመጨረሻ ዘመናችሁ የምታሳልፉ ደግሞ በምርኮ ስለሆነ እሱን እናየዋለን። አሁን በሚቀጥለው ጦርነቱ ከጀመራችሁት።
Thank you ዩናይትድ አማራ። ሳሚ አለ?
No, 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 no፣ እንዴ!
እኔ ነኝ።
No, no።
እኔ ነኝ።
ሶራ ትቀድመኛለህ ወይስ ከሶራ በፊት ነው?
እንትና ይቀድመኛል፣ አያናም ይቀድመኛል፣ ሶራም ይቀድመኛል።
አያና ከሶራ ቀጥሎ ነው በኋላ ነው? ማን ነው?
አዎ፣ በነገራችን ላይ እኔ ከተናገርኩ የገባው ሰውዬ ኤርትራዊው ልጅ ተናግሮ ጨርሶ ወጣ።
እኔ ቀጥሎ ነው።
Okay፣ መስመር መስመራችሁን ያዙ። ስለዚህ ለአያና ልስጠውና ከዛ
No፣ አይ ከኔ በኋላ።
ሶራ ከኔ በኋላ፣ ሶራ ከኔ በኋላ ትሄድ።
Okay።
አያና፣ ሶራ፣ ከዛ
ግሬደርም ስለሆንኩኝ ጥሩ ነው። ለስለስ ያለ መንገድ ላይ ትነዳለህ። አብሽር። ለብልጽግናዎች እናመቻችላችሁ። በነገራችን ላይ ከሹፌር ወንድማችንም በኋላ መናገር ሹፌር ከፊት ነው ከኋላ መቀመጥ እኛ የለመድነው ስለሆነ፣ ጋሽ ሳሚ የፈነዳ ፍራሽ መሰልክ ፀጉርህን አበጥር ታጠብ ምናምን የምንለው ሰውዬ ሀገር ስለሚመሩ ሰዎች የሚያወራበትን ድፍረት፣ እኔ ነኝ የዛሬ 6 ወር አካባቢ ቤት ውስጥ የሚጮህ smoke detector ያስቀየርኩት፣ ጢጥ ጢጥ እያለ ማለት ነው። እንደዚህ ሀገር ጥቁሮች ብዙ ጊዜ የሚቸገሩት ባህሪና እኔ እንዴት እንደሆነ በቃ ማርከነው አለኝ ያስ ምናምን ምናምን ትንሽ እንኳን ማፍሪያችሁ ምን እንደሆነባችሁ አላውቅም። እነ ታምራት ላይ እኔ ማፍሪያችሁንም ነው መሰለኝ የወሰዱት ደሞዛችሁን ብቻ ሳይሆን። በጣም ሰው ደፋር ነው እና እንደዚህ እናድርግ ምናምን ምናምን ጀግና ጀግና ፈሪ ሲፎክር ያናድዳል ታውቃለህ። እንደዛ የሚለው እኮ ድስት የፈቀፈቀበትን ጣቱን ሲጠባ አይታ ሚስቱ እንኳን የምትጸየፈው ወንድ እኮ ነው። አንዳንዴ ወጥቶ ጀነራል ምናምን ላይ መንግስት ላይ የሚፎክረው ጣቱን ሲያደርግ ሚስቱ አይታ እሺ የምትለው ወንድ አይተናል። እዚህ mic ሲያዘጉት በጥፊ ብሎ አናቱ ውስጥ አንዳንዱ እና ድፍረታችሁ እንዴት እንደ ዣንጥላ የምትዘረጋጉት፣ በቃ እናንተ እኮ ጀነራል ናችሁ በእናንተ ቤት። በነገራችን ላይ ጉንዳን የሚነክስህ እኮ ሊወስድህ ነው ቤቱ። በሱ ቤት አቅሙ ነክሶ ቤቱ ጉንዳን ቤቱ ሊወስድ ነው የሚነክስህ። ደስ ትላላችሁ፣ አዝናኑን። ምን አለባችሁ እናንተ። በሌላም ቢብሏችሁ በሳቅ ልገሉን እንደሆነ ገብቶናል። እንትና ወንድማችን ቅያ ይሄ ከባድ ቤት እንደሆነ ከበሮ በሰው እጅ ሲያዩት ያምር ሲይዙት ያደናግር ነው። I think አይተኸዋል መሰለኝ። የማይባል ነገር አስባለህ ቤቱ ደቡብን ለምን ክልል እንዳይሆን እንደከለከላችሁት TPLF ኦች ተናገርክ ሳታውቀው። ኦሮሞን ለመጨፍለቅ እንዲረዳ ነው። ከላይ የሰሜኑ አለ፣ ደቡብን አንድ ላይ ክልል አድርገን ከያዝን ለኦሮሞ ፖለቲካ መድኃኒት ነው ብሎ የተያዘ እንደሆነ በዛኛው በኩል እኮ በግልባጩ እናነባለን እና ፊልሙን እሱን አጋለጥክ። ለማንኛውም ቴዲም ነግሮሃል። ደቡብ ራሱ ደቡብ ውስጥ ያሉ ሰዎች አቅጣጫ ነው አትበሉን ብለው ነው፣ ግን አንተ አጋለጥክ። ከረፈደ ሆነ እንጂ እናንተ ካለፋችሁ information ኑ እንኳን ጠቃሚ ነው። ሌላኛው ብዙ ጊዜ misconstrue የሚደረግ ነገር አለ። መንግስት ግንኙነት ከውጭ አካል ጋር፣ ቅድም ከቅድስትም ጋር ያወራችሁት፣ ከሌላ መንግስት ጋር መንግስት የሚያደርገው ግንኙነት እና አንድ አማጺ ኃይል በተለይ በአንድ ብሔር ጥቅም ላይ ተመስርቶ ወይም ፍላጎት ላይ ተመስርቶ ያመፀ አማጺ ኃይል monopoly of violence ን ሰብሮ እያመፀ ያለ ማለት ነው። International ተጠያቂነት የሌለው፣ በ treaty ዎች የማይጠየቅ አማጺ ኃይል ከውጭ ኃይል ጋር ሲተባበር ለምን ባንዳ ይባላል? አንድ ደግሞ መንግስትን የያዘ ሰው ኢትዮጵያን ላናገር ሲል ዘመነን አያናግርም፣ ጃልመሮን አያናግርም፣ ደብረ ጽዮንን አያናግርም፣ አብይ አህመድን ነው የሚያናግረው። የኢትዮጵያ ሀሳብና ፍላጎት ማወቅ የፈለገ ሰው የት እንደሚሄድ ይታወቃል እኮ። አንተ ጥላው፣ ስደበው፣ ምን በለው፣ የራስን ኑሮ ሳታሸንፍ አንጓጠው፣ ያ ነው ትክክለኛው official አካሉ። So አንድ official አካል ይሄ international relation፣ ዲፕሎማሲ፣ ትብብር ሊባል ይችላል። አንድን ብሔር ሀሳብ ይዘህ ከዛ ብሔር ውስጥ ያሉ ሰዎችን የምትገል አካል ሄደህ የምታደርገው ትስስር ባንዳነት ይባላል። Because እዛ ላይ state ያለበትን ሀገር ለመውጋት ከሌላ አካል ጋር ስለምትሰራ ማለት ነው። Just simple ፊዚክሱ እንደዛ እንደሆነ እንድትረዱት ማለት ነው። I know እንደምትረሱት ግን እደግምላችኋለሁ።
ግን እንደዛ ከሆነ አያና፣ እንደዛ ከሆነ ለምሳሌ የፕሪቶሪያው ስምምነት ላይ እንዲሁም ደግሞ በተለይ ትግራይ ህዝብ ላይ genocide ተፈጽሟል በሚባልበት ሰዓት ሶስት የክስ ቻርጆች ናቸው የመጡት። የመጀመሪያው ለሻዕቢያ መንግስት ነው፣ ሁለተኛው ለኢትዮጵያ መንግስት ነው፣ ለፌዴራል መንግስቱ፣ ሶስተኛው ለአማራ ልዩ ኃይል ተብሎ ነው ጨፈጨፋችሁ በሚል ወቀሳ የቀረበውና የአማራ ልዩ ኃይል ወይም ደግሞ የፋኖ ብለው የአሁኑ ፋኖ በፌዴራል መንግስቱ ስር ከሆነ ታዲያ በተናጠል ለምን ክስ መጣላቸው የዛን ጊዜ?
በግልህም ይመጣላል። International ፍርድ ቤት በግል ICC ሰው በግሉም ተከሶ ሊሄድ ይችላል። ይሄ humanitarian በሰብአዊነት ላይ የተደረጉ ጥፋቶች፣ crimes against humanity፣ war crimes and ethnic cleansing በሚሉት ክሶች ስር ነው የተከሰሱት። እነኚህ ክሶች በ group ተደራጅተህ ወይም ደግሞ ልክ እንደ ጥፋት እኮ ነው። አንተ አሁን ለዚህ አካባቢ፣ ለዚህ ከተማ፣ ያለህበት ከተማ ኤድመንተን ወይ ካናዳ ተጠያቂነቱ አንተ ጋር አይደለም፣ ከንቲባው ጋር ነው ያለው። አንተም ከንቲባውም ግን ሰው ከገጫችሁ ሁለታችሁም ትታሰራላችሁ። ተጠያቂነት ለሁሉ ይደርሰዋል በነፍስ ወከፍ። ኃላፊነት ግን ኃላፊነት ለተሰጠው ብቻ ነው የሚደርሰው። Okay አይደለ? Does that make sense? Make sense, I think። ተጠያቂነት
የኔ እንትን ለምሳሌ የፌዴራል መንግስቱ አማራ ክልልን ያስተዳድራል በበላይነት የሚመጡ የክስ ቻርጆችን ወይም ደግሞ የአማራ ልዩ ኃይል በወቅቱ የተዋጋው በፌዴራል መንግስቱ ስር ሆኖ ነው። የክስ ቻርጅ መምጣት ካለበት ጠቅላይ ሚኒስትሩም ሲናገሩ ሰምታችሁ ከሆነ እኔ ከፈለግኩኝ የአማራ ልዩ ኃይል ወደዛ ሂድ፣ የደቡብን ልዩ ኃይል ወደዛ ሂድ፣ የኦሮሚያን ወደዚህ የማዘዝ መብት አለኝ ብለው ነበር። ክሱ ግን ሲመጣ okay መምጣት ካለበት ለአዛዡ ወይም ደግሞ ለፌዴራል መንግስቱ ሳይሆን በተናጠል ነው የመጣላቸው። እንደ ሀገር እንደ sovereign state በቃ ታይተው ማለት ነው። እና
No፣ እንደ sovereign state ታይቶ አይደለም፣ እንደ entity ነው የታዩት። እንደ entity ጦርነቱ ውስጥ አደረጃጀትህ ውስጥ አካላት አሉ የሚመሩበት፣ ልዩ ኃይልም ሆነ የአካባቢ ላይ ያለ ፖሊስ፣ እነኚህ በመንግስት structure ውስጥ ነው የሚያዙት። ከዛ ውጭ ያለ ግን ከፈለጋችሁ ታጠቁ ተብለው የተደራጁ፣ አሁን ፋኖ የሚለው ሳይሆን የመጀመሪያው ፋኖ ማለት ነው። ይሄ ፋኖ 2.0 ከዛ በኋላ ከዛኛው ውስጥ የወጣ ነው። የዛው ፋኖ አካል እኮ መንግስትም የአማራ ክልል መንግስት ውስጥም አለ። ከመንግስት ጋር እየሰራ ቀጠለ። So አብሮ ከመንግስት ጋር የሰራ አንደኛው የውጭ አካል፣ ሌላኛዎቹም የውስጥ አካላት አሉበት። So እያንዳንዱ ተደራጅቶ አብሮ እየሰራ የነበረ command የነበረው ተጠያቂነቱን እንደ action ኑ ወስዶታል። ተጠያቂነት ስለሆነ በአደረጃጀት ነው። Because አሁን ብዙዎቹ የሚሉት የአማራው force አልተሻገረም፣ እዚህ አልደረሰም ይላሉ አይደለ? ከዛ በኋላ የሄደ ሌላ force አለ። የፌዴራሉ የመንግስት force ይሄደበታል። So የመንግስት command ስር ያለ፣ በራሱ ደግሞ command የሚመራ፣ even የመንግስትን command ከኋላ ወጎኝ ይል ነበር because የራሳቸው አደረጃጀት እዛ ውስጥ form አድርገው ስለነበር ማለት ነው። So ኃላፊነት ሲመጣብህም intent ያለው፣ የራሱ ፍላጎት ያለው፣ ራሱ የሚያስፈልጋቸውን የሚያስፈጽማቸው ነገር ያሉት አካል ነበረ ማለት ነው በዛ ጦርነት ውስጥ። So እነኛ አካሎች እንደ ጥፋታቸው ኃላፊነት ተሰጥቷቸዋል። That doesn't mean የራስህ የሆነ independent ስልጣን አለህ ማለት አይደለም። So independent ስልጣን ያለው፣ statehood ያለው ፌዴራል መንግስቱን ኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ስለሆነች ማለት ነው። ሪፐብሊኩ አመራር ነው። So ይሄ differentiation መደረጋል ብዙ ቦታ ላይ የሚነሳም ነገር ስለሆነ እድሉን ማግኘቴ ደስ ብሎኛል። 3000 ሰው በላይ ባለበት ይህንን clarity ለመፍጠር አንድ ቅድም የወጣው ወንድማችን ሲናገር አንተ ወደ ሀገር ውስጥ ልትመልሰው ትሞክራለህ። ግን የእኛ ሰዎች ሄደው አያቸዋለሁ። በተለይ ለህዝብ ለአንድ ህዝብ ተቆርቋሪ ነኝ ብለው የሚያስቡ አካላት የኤርትራውያን room ውስጥ ሲሄዱ በራሳቸው ቤት ሁሉ የማያወሩትን ነው የሚያወሩት። እንደው በቃ ሄደው ጎረቤት እናቱን የሚያማ ልጅ ነው የሚመስሉኝ፣ እንዴት እንደሚያሳፍሩ። እና እሱ ላይ ትንሽ ከነዚህ ሰዎች ታሪክ ከመሀሪም ከእሱም ተምረናል ብዬ አስባለሁ። ልጁ መቆየት አልቻለም። የሀገር ውስጥ ጉዳይ እንኳን እሱ ይኸው መሪውም ራሱ እኮ በቀደም 2 ሰዓት፣ ዛሬ 1 ሰዓት ተኩል፣ 3 ሰዓት ተኩል ተናግሮ 30 ደቂቃ ብቻ ነው ስለ ሀገር ውስጥ ያወራው። መቆየት አይችልም። ዜጋው ብቻ ሳይሆን የሚሸሸው በሀሳብ ደረጃ ፕሬዚዳንት ኢሳያስም ለመሸሸት እንደሞከሩ ያስታውቃል። ችግራቸው ብልጽግና ያስመስለው ሊያሳዩ የሞከሩት ትንሽ የሚያስቅ ነገር ነው። ኤርትራ ከደርግም ጋር ተዋግተዋል፣ ከኢህአዴግም ጋር ተዋግተዋል፣ ከብልጽግናም ጋር ተዋግተዋል። ችግራቸው ብልጽግና አይደለም ማለት ነው። አሁን ወንድማችን ተረት ተርታለሁ ብሎ ሳሚ መከራውን ሲበላ አህያ ምናምን የአህያ ምናምን እያለ አያና ይጠራል። አንተን ኤርትራውያን ማን ይሉህ እንደነበረ የምታውቅ አይመስለኝም። ምናልባት ወይ ፊትህም ጠርተው ላትሰማ ትችላለህ። ነው የአማራን ህዝብ የሚጠሩበት ስም አላቸው። ኦሮሞን የሚሰሩበት ፖለቲካ አለ። ትላንትና የአማራ ጨቋኝ መደብ ብለው መላውን የአማራ ህዝብ label ያደርጉ ነበረ። ከዛ በኋላ TPLF ን ትግራዋይን label ሲያደርጉ ነው የቆዩት። ዛሬ ኦሮሙማ ብለው የኦሮሞን ህዝብ እንደ ህዝብ target አድርጎ በአደባባይ እየተናገረ አካል ነው። ስለዚህ እንደዚህ እየነጣጠለ ይሰይመሃል እንጂ ትንሽ እንትን ለመጨረሻ መናገር የምፈልገው ነገር comment ላይ አንድ ሰው የሚሆነ ነገር ሲል ስለነበረ ትዝ አለኝ። ባንዳና ብርሌ የሚያመሳስላቸው አራት ነገር አለ። እነሱም አራቱ የብርሌ አካላት ናቸው። ብርሌ አንገት፣ ሆድ፣ አፍና ቂጥ ብቻ ነው ያለው። ብርሌ አራት አካል ነው ያለው። ባንዳና ብርሌን የሚያመሳስሉት እነኛ አራት አካላቶቹ ናቸው። ሆድና አፉን ራሱም ይጠቀምበታል፣ ጌታውም ይጠቀምበታል። ሆዱን ለጠጅ ማስቀመጫ፣ አፉን ለማንደቅደቂያ፣ ባለቤቱ ራሱ ብርሌውም ይጠቀምበታል። ሆዱ ውስጥ እስካለ ድረስ የራሱ ነው። ሲንደቀደቅም ይንደቀደቅበታል፣ እዚህ እንደምትንደቀደቁት ማለት ነው። ቂጥና አንገቱን ግን ጌታው ብቻ ነው የሚጠቀምበት። ቁጭ ያደርገዋል፣ ያነሳዋል፣ አንገቱን ይዞ ወደ ላይ ወደ ታች
2 ደቂቃ ላይ ያና
ጉዳቸው ፈላ ብለኛ። እና ብርሌና ባንዳ በጣም የሚያመሳስላቸው ይሄ አራቱ የብርሌ አካላት ናቸው። ብርሌ ሆድና አፉን እስከተጠቀመበት ድሽቃ ከሰጠህ ያንተ ይመስላል። ምንድነው 3 ሚሊዮን ሆነውማ እንዲህ ካደረጓቸው፣ 3 ሚሊዮን ሆነው እኮ አንተን የመሰለ ደግሞ አላቸው። ብርሌ ሲፈልጉ ጎንበስ አድርገው የሚያንደቀድቁት፣ ሆዱ ውስጥ እስካለ ድረስ የራሱ መስሎት ድሽቃም ዝክኒም የሚሸከምላቸው፣ ከዛ ደግሞ ቁጭ ሲያደርጉት እንዲህ ቁጭ የሚያደርጉት፣ ሲያነሱት ደግሞ አንገቱን ይዘው የሚያነሱት የጌታው ነው፣ ሁለንተናው ባንዳና ብርሌ። ግማሹን ግን at least የራሱ ይመስለዋል እስከተጠቀመበት። ዛሬ ለአማራ ሕዝብ፣ ለኦሮሞ፣ ለምናምን ብለህ ሆድህ ውስጥ እስካለ ድረስ ያንተ ይመስልሃል። ጌታ ጎንበስ ሲያደርግህ ቀን ትንደቀደቃለህ። አሁን እዚህ ፊቱ ልጆች ፊት እንደተንደቀደቅከው ትልቁ ሰውዬ ያንደቀድቃል። By the way ይጋባል። ከረባበት የተጋባበት ይባላል። የአማርኛ ተረቶች ደስ ይሉኛል። ከረባበት የተጋባበት መጥፎ ነው። ኢሳያስ እንደሚሽከረከረው አማራ ስትሮንግም ዶናልድ ትራምፕ ጋር ምናምን ጋር መሄድ ጀመረ። ስለ ኢትዮጵያ እያወራ አትሽከርከሩ። የተራባባችሁም የተጋባባችሁም እንዳለ ያስታውቃል። I think ከዚህ በላይ ከተናገርኳችሁ ለእናንተም ጥሩ አይደለም። Thank you ቴዲ።
Thank you, thank you አያና። ከአያና ቀጥሎ ሶራ።
እሺ፣ thank you, thank you ቴዳ። ብዙ ነገሮች ነው የተነሱት። ነገሩ ግን እኔ ቅድም እንትና አኪላ ባወራው ላይ ነው ማውራት እንፈልገው። አኪላ ገብቶ convince ም confuse ም አድርጎ ነው የወጣው። እኔ የሻምፒዮንስ ሊግ ምድብ ድልድል ነው የመሰለኝ። እንደውም የላቀ ቡድን፣ የአምባቸው ቡድን ምናምን እያለ ዘርዝሮ የሌለ በቃ ታሪክ ነው የፈጠረው። ዛሬ ደግሞ የሚገርም ትርክት፣ ዛሬ የተፈጠረው ትርክት ደግሞ ይሄ ነው። እዚህ ውስጥ አሉ ዩናይትድ አማራ እና አማራ ስትሮንግ ለፋኖ ትግል በጣም እንቆረቆር አይደለም የሚሉ። እንደዚህ አይነት ሰዎችን ይዛችሁ ትግሉን ማሸነፍ አትችሉም። ለዚህ ነው ትግሉ ወደፊት የማይሄደው። ልክ እንደዚህ የተወጀባበረ በቃ ድንብርብር የወጣ ትግል፣ የትኛው ጋር ማን እንደሆነ የማይታወቅበት የሳምንት አጀንዳ እየፈጠረ ሰዎችን የሚያምታታ አካሄድ የሚሄዱ አይነት ታሪኮችን እየፈጠራችሁ በጣም አስቸጋሪ ነው። በጣም አሁን ይሄ የሌለ የሌለ የማይመስል ነገር፣ እንደዚህ አይነት ነገር እንኳን ቢሆን እንኳን like ተመስገን ጥሩነህን already cell ፈጥሮ ፋኖ ውስጥ የሚዋጋ ከሆነ ወይም እንደዛ የሚታገል ከሆነ ይሄ ራሱ information leak መደረግ የለበትም እኮ normally እንደው ቢሆን እንኳን ማለት ነው። እኔ እንዴት እንዳሰቡትና እንዴት እንደገመገሙት ወይም እንዴት እንደተነተነው አልገባኝም። እኔ ራሱ በጣም የሌለ አይነት አዙሪት ሳይክል ሰርቶ ነው ሄደው እና የሚገርም ነው። ለማንኛውም አሁን ቅድምም እንትና ዩናይትድ አማራን ብሏል። ታምራት ላይኔ እንደውም በጣም thank you መባል ያለበት ሰው ነው ምናምን ብሏል። እንግዲህ ታምራት ላይኔ በኢትዮጵያ ታሪክ ውስጥ ራሱን አምኖ ሌባ ነኝ ብሎ የፈረመና የታሰረ ሰው ቢኖር ታምራት ላይኔ ነው። እንግዲህ እስከምናውቀው ድረስ እንግዲህ ራሱን አምኖ ማለት ነው። እንደዚህ አይነት ሰው እንዴት thank you እንደሚባል አላውቅም። እንግዲህ thank you የሚባል ሰው ምን አይነት ሰው እንደሆነ እኔ ምን አይነት ትርጉም እንዳለን አላውቅም። ሌላው እንግዲህ አሁንም አያና ጠቅሶት ነበረ፣ ኤርትራ 3 ሚሊዮን ሆና ኢትዮጵያን በጣም እየተፈታተነች ነው ምናምን ብሎ ነበር ዩናይትድ። ያው እንደዛ ሰው ሳይሆን እንደናንተ አይነት ምርጥ ምርጥ expert የሆኑ specialized ያደረጉ በባንዳነት ሰዎች ስላሉ ነው። Normally እንደዚህ አይነት ነገሮችን የሚመራው እንጂ ሻዕቢያ ትልቅ ሀገር ሆና ወይም አቅም ኖሯት ምናምን አይደለም። የተለየ ሳይንስ አይደለም። በቃ ትክክለኛ ኢትዮጵያ ውስጥ ኢትዮጵያን ለመሸጥ የተዘጋጁ ኃይሎች ስላሉ ነው ኢትዮጵያ ውስጥ በተለያየ አቅጣጫ ማለት ነው። የሀገራቸውን ጥቅም አሳልፈው ሌላ ሀገር ለመስጠት የተዘጋጁ ready-made የሆኑ ሰዎች አሉ። በእነዛ ሰዎች ነው እንጂ እንደዚህ አይነት ቀዳዳዎች የሚጠቀመው ኤርትራ ጠንካራ ሆና የተለየ ነገር ከኢትዮጵያ በላይ አርጋ ምናምን ወይም ለማድረግ ፈልጋ አይደለም። ግን በእናንተ አይነት ሰዎች ምክንያት ነው እንደዚህ አይነት ችግር እየተፈጠረ ያለው ኢትዮጵያ ውስጥ ማለት ነው። ይሄ በትናንሽ የብሔርና የብሔረሰብ ጎጥ ውስጥ ተወጥፋችሁ ነገሮችን የምታወሳስቡት እንደዚህ አይነት አስተሳሰብ ስላላችሁ ነው። ለማንኛውም እና ያው በአብዛኛው አያናም ስላነሳቸው ነገሮችን ብዙ ነገሮችንም እኔ ማውራት የምፈልጋቸው ነገሮችን ወስዶብኛል። ለማንኛውም thank you፣ እኔም ልወርድ ስለሆነ አመሰግናለሁ ቴዲዬ፣ ሁላችሁም።
Thank you፣ እንደ ሁልጊዜ ከልብ አመሰግናለሁ። ማን ነው አሁን? ሳሚ ነው?
አማራ ስትሮንግ ነው፣ ይቀርብኛል።
አማራ ስትሮንግ፣ okay።
ቴዲ።
ትሰማለህ፣ ትሰማለህ።
Thank you, thank you። አያና የተናገረውን ነገር እየሰማሁ እስካሁን እየሳኩ ነበር። የብርሌዋ ጉዳይ በጣም ተመቸች። እኔ አያናን በጣም ነው የማደንቀው። በነገራችን ላይ I think እንዲህ አይነት ካድሬ ማግኘት ቀላል አይደለም። እንደሱ አይነት በጣም articulated የሆነ ካድሬ ነው። እንደዚህ ነጭ ውሸት ወተትን ጥቁር ነው ብሎ ሊያሳምን ሲሄድ በቃ this is በቃ he's doing his job እና የደሞዝ ጭማሪ ነው መደረግ አለበት ብዬ ነው የማስበው። ለአያና ብርሌና ካድሬ ለረጅም ጊዜ የሚባለው ከደርግ ጊዜ ጀምሮ ነው ይባላል ይሄ ተረት የሚነገረው። ምክንያቱም የደርግ ካድሬዎች አብዛኞቹ ከሰው ብር እየተቀበሉ ያው እየተገረፉም እያሉ በሙስና ሆዳቸው በጣም እንትን የለም፣ ትልልቅ ሆድ ያላቸው ነበሩና ብርሌ ጭንቅላ ሆድ እንጂ ጭንቅላት የለውም፣ ካድሬም እንደዛው ነው ከሚል concept የመጣውን በአራት በቃ የሆነ anatomy ለብርሌ ሰራለትና አንገቱን ምን ምን አደረገው። ብርሌ ነው ከካድሬነት ጋር የሚመሳሰለው። ካድሬ ማለት ጥሬ definition ኑ አሁን ለምሳሌ አንዳንድ ጊዜ የጤና ሰራተኞችን ራሱ ካድሬ ይሏቸዋል። ምክንያቱም ህብረተሰቡን የዞሩ የሚያሳምኑ ማለት ነው። በጤና ዙሪያ ላይ እጃቸውን ታጥቦ ምግብ መብላት ላለም እንደዚህ እንደዚህ የሚሰሩት ማለት ነው። እና የመንግስት ካድሬ ሲባል ደግሞ ብልጽግና ለኢትዮጵያ ብቸኛ መፍትሄ ነው ብሎ ማሳመን፣ ሌላ ምንም ነገር አትናገር። በቃ መፍትሄው እኛ ብቻ ነን፣ እኛ ጋር ብቻ ነው። የካድሬ ስራው ያ ነው። Vessel ነው የምትሆን። እንደ ምንም ነገር ይከተትብሃል። የተከተተብህን ነገር ወስደህ ማስተላለፍ ወይም ደግሞ በቆሞ በሁለት እግሩ ቆሞ መሄድ ኢቲቪ እና ፋና በሉት። ካድሬ ማለት እንደዛ ነው። ሌላ ምንም አይነት ነገር እንትን የለውም። እና ይሄንን እንዴት ባንዳ ሊያደርገው እንደፈለገ በቃ ይህ ትርክት እንዴት እንደሚገለበጥ እያያቸው ነው። ለማንኛውም anyway ከሱ ቀጥሎ የተናገረው ወንድማችንም I see the level of frustration, you see፣ እነዚህ ሰዎች ስላሉ ነው ሻዕቢያ የሚመጣብን። እንዲሁ አሁን ይህ በጣም ያረጀ ያፈጀ ምክንያት እንዲሁ at least አንተ ፍሬ የምታደርግበት ይሻላል ቴዲ። አንተ ቅድም አሁን ለምሳሌ ቅድስት ለምትባል እህታችን challenge እያረካት ነበር። እንዴ ሻዕቢያን አብይ አህመድ ከሻዕቢያ ጋር ከሰራ፣ ወያኔ እስከ ሻዕቢያ ጋር ቢሰራ ምንድን ነው ይሄ ተመሳሳይ አይሆንም ወይ? So ስለዚህ አንዱን ብቻ ለይቶ ባንዳ ማለት ምንድን ነው? የሆነ double standard አያመጣም ወይ የሚል ነገር አለ። አሁንም I think ደግመው ደጋግመው ካድሬዎቹ አይሰሙም። ካድሬዎቹ ስራቸው ማደናገር ስለሆነ ለካድሬዎቹ አይደለም እኔ ይህንን የምናገረው፣ ግን ኢትዮጵያ ውስጥ መልካም ነገር የሚፈልጉ ሰዎች ካሉ ኢትዮጵያ እንደ ሀገር መቀጠል አለባት፣ ወይም ደግሞ ኢትዮጵያ ውስጥ የውጭ ኃይሎች ሻቢያን በሉት፣ ጅቡቲን በሉት፣ ኬንያን በሉት፣ 3 ሚሊዮን ያለውም ሆነ 500,000 ህዝብ ያለውም ይኸውልህ፣ ውስጥህ ቀዳዳ ካለ 1,000 የተደራጀ ኃይል ቀጥ አድርጎ ይበጠብጥሃል። 1,000 የተደራጀ ኃይል ከሌላ ቦታ የመጣ አሁን 3 ሚሊዮን ናቸው ምናምን ብሎ ማሳነስ አይደለም። ውስጥህ ችግር ካለ ለማንም ክፍት ነው። የበራቸውን ክፍት እያደረጉ ሰውን ሌባ ይላሉ እንዳለችዋ ድመት ነው። ወተታቸውን ክፍት አስቀምጠው ወተቱን ከጠጣቸው በኋላ ድመቷን እንደሚያባርሩት አይነት ሰዎች ማለት ነው። ምክንያቱም you have to do your own homework። ኢትዮጵያ ውስጥ አሁን ባለው ሁኔታ፣ አሁን ባለው የስርዓቱም የምኑም፣ አሁን ቅድም እህታችን ኢትዮጵያውያንን አታውቁንም ምናምን ስትል አሳዘነችኝ። በቃ you see፣ ኢትዮጵያዊነት የሰው ጭንቅላት ላይ ነው የሚሰራው። ባለፉት 60 ዓመታት የተሰራው ኢትዮጵያዊነት ምን አይነት ነው? እስቲ tell me፣ እኔንና አንድ ሌላ random የሆነ ሰው፣ ጅንካ ያለን አንድ ሰው pick አድርግና randomly ደግሞ መቀሌ ያለ ሰው፣ randomly አዲስ አበባ ያለ ሰው፣ ሶስቱ ቁጭ አድርግና የጋራ ታሪካቸውን እስቲ አንድ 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 አውጣ። አንድ institution በባንዲራ እንስማማለን ወይ? በትርክት እንስማማለን ወይ? የጋራ ጀግና አለን ወይ? የጋራ ምንድን ነው ኢትዮጵያዊነት? ኢትዮጵያዊነት ማለት እኮ የጋራ የሆነ ፕሮጀክት ማለት እኮ ነው። ያን ፕሮጀክት የማፈራረስን ስራ የሚሰራ መንግስት ተይዞ እንዲያው ጦርነት ውስጥ እንዳትገቡ አደራችሁን። እኔ ይሄንን ምክንያቱም መዋረድ አለ፣ መዋረድ አለ። እንደ ብርሃኑ ጁላ አይነት፣ እንደ ፊልድ ማርሻል ብርሃኑ ጁላ አይነት የሚመራው ወታደር ግማሹን እሱ ሀሳብ ስላነሳ ብሎ መገንጠል ትፈልጋለህ የሚለው፣ ይህንን የሰማ የትግራይ ወታደር፣ አንድ ተራ ወታደርም ሆነ ወይም ደግሞ ትንሽ የማዕረግ ያለው ወታደር ካለ እዛ ውስጥ እንዴት ነው ሊዋጋ የሚችለው? እንዴት ነው ሌላ ውስጥ ጥያቄ ያለው ህዝብ፣ ጉራጌ የሆነ ወታደር ጥያቄ አልተመለሰልኝም ብሎ ሲያስብ፣ ጥያቄ ካልተመለሰልህ ከዚህ ጥፋ ወይም ተወገድ ጥለህ ሂድ የሚባል መሪ ባለበት ውስጥ እንዴት ነው ለሀገር ታምኖ ለባንዲራው ታምኖ ሊታገል የሚችለው? ስለዚህ ኢትዮጵያዊነት ሲባል practically የሚመነዘር ነገር ነው እንጂ ዝም ብለን ይሄ በፊት እኮ አባቶቻችን ኢትዮጵያዊነት ስሜትን ያሰረጹት ቅድም ተናግሬያለሁ፣ በደም በአጥንት በዋጋ ከፍለው ነው። ዝም ብሎ በትርክት የመጣ አይደለም። ተሰርቶበት ቱርክን ደብድበው መልሰው፣ ግብፅን አፈር አብልተው መልሰው፣ ድርቡሾቹን አፈር አብልተው መልሰው፣ በተለያየ ቦታ እየዘመቱ ጣሊያንንም እየደባለቁ ያን ሁሉ ዋጋ እየከፈሉ ያቆዩት ሀገር ነው፣ ያቆዩት ትርክት ነው። የአሁኑ ምንድነው እየተደረገ ያለው? ያንን አንዱ የማድረግ ስራ ነው እየተሰራ ያለው። ስለዚህ ኢትዮጵያዊ ለክብሩ ይሞታል ይዋጋል ስንል የትኛው ኢትዮጵያዊ? እንዲህ አይነት ጥያቄዎችን እኮ መጠየቅ አለብን። ያ ኢትዮጵያዊ እንዳይኖር ያንን ፕሮጀክት እየተሰራ ያለው አሁን ባለው የብልጽግና መንግስትና እነዚህ መልሰው ባንዳ በሚሉት ሰዎች ገልብጦ ይሄ reverse psychology በሚጫወቱት ማለት ነው። ባንዳ ማለት ሌላም ጊዜ ተከራክረንበት እናውቃለን። ባንዳ ማለት ከሀገርህ ጥቅም በተጻራሪ መቆም ማለት ነው። የሀገር የመጀመሪያው ጥቅም ደግሞ የሚከበረው አገርህን አንድ አድርገህ ስትቆም ነው። የሀገርህ ጥቅም አንድ አድርገህ የማቆም፣ ይሄ አገርህ አንድ ሆኖ እንዳይቆም የሚያደርግ ፕሮጀክት mastermind ሆነህ እየሰራ ራስህን አገር ወዳድ ልትል አትችልም። Patriot ነኝ ልትል አትችልም። You are against, you are traitor ነው የሆንከው ለሀገርህ። ይሄንን ደግሞ እያደረገ ያለው መዋቅሩና ይሄን እንዲያደርጉ ፈቃድ የሰጣቸው እያደረጉ ያለው የመንግስት አካል ነው። መዋቅሩ አለ። እንደገና ደግሞ ያን መዋቅር ለራሳቸው እየተጠቀሙበት ያሉት ኃይሎች አሉ። አንዴ ሀገር እንገነባለን፣ አንዴ ያልተነገረን ያልተባልነው ነገር አለ። እንዴ ባለፉት 6 ዓመታት ዛሬ ሽመልስ አብዲሳ ያለውን ሰምታችኋል። ጡንቻችን ከሚገባው በላይ አብጧል። የማን? የኦሮሚያ። በቃ አለ። ምንድነው ግልጽ ግልጽ ማንነጋገረው?
አንድ ቃል
የኦሮሚያ ጡንቻ ሲዳብር አማራውን ደግሞ ቅድም ቡኖ በደሌ እንዳለን አማራውን ደግሞ እንደ ድመት እርስ በርሱ ካባላ ነው፣ ትግራይን ይጥፋ ካል ነው። ታዲያ አሁን ባንዳው ማን ነው ጎበዝ? አገር አፍራሹ ማን ነው? አገር አጥፊው ማን ነው? ኢትዮጵያን የማይወደው ማን ነው? የሀገሪቷን 30% በጀት ተበልቷል ተብሎ የአፍሪካ ልማት ባንክ ሲያወጣ ያ አምኖ ታክስ የሚከፍለውን፣ አምኖ አገር አለኝ ብሎ ወጥቶ የሚገባውን ብር የሚያጠፋና ንብረት የሚያወድመው ባንዳው ማን ነው? ስልጣን የያዘው ኃይል አይደለም እንዴ ጎበዝ? ባንዳነት አንድ ወጥ ትርጉም ያለው ነገር አይደለም። ባንዳነት ከሀገር ጥቅም በተጻራሪ መቆም ነው። የሀገር ጥቅም ደግሞ የሚጀምረው ከየት ነው? ከአዲስ አበባ፣ ከመቀሌ፣ ከናዝሬት፣ ከእንትን ነው እንጂ ከአሰብ አይደለም። መጀመሪያ የቤትህን ሳታጸዳ የትም ሂደህ የሀገር ጥቅም የሚባል ነገር የለም። ያንን እሱ ላይ አተኩሮ መስራት ይሻላል ለማለት ነው። Thank you ቴዲ።
Thank you አማራ ስትሮንግ። አንዳንዶች request የላካችሁ አላችሁ። በሰላም ነው?
በእናቴ ዙሪያ ሰድበኸኝ ድጋምን የተከባበርን ነው ማውራት ያለብን እንጂ ይሄ እንደዚህ ከንፈሮቻቸው እንደረከሱ ሰዎች፣ እንደዛ የሆናችሁ ሰዎች ቴዲ ይረሳል ምናምን ብለህ አስበህ ከሆነ ትክክል አይደለም። በጣም አንዳንድ እኮ በጣም ደፋር ነው። ከአማራ ስትሮንግ በኋላ ማን ነው?
I think እኔ ነኝ መሰለኝ ቴዲ።
አዎ ልልና፣ እሺ 7 ደቂቃ አለሽ።
Thank you ቴዲ። እንዴት ናችሁ? እኔ ብርሃኑ ጁላ ተናገረ የተባለው ልጀምር I guess። እኔ በጣም ግራ የሚገርመኝ ነገር አሁን የ TPLF ጠበቃ ልትሆኑ የምትሞክሩ ወይ የ TPLF ደጋፊ ነኝ የምትሉ፣ TPLF የሚባል group ማለት ትርጉሙ ትግራይ ወያኔ ሀርነት ትግራይ ወይንም የትግራይ ነፃ አውጪ group ይባላል። እሱን እንደ አገር ብቻህን አንድ የ federal government ኡን challenge የሚያደርግ አቅም መያዝ አትችልም። ታንኩን መሳሪያውን አስረክብ በጻፍከው አንተ በጻፍከው ከፈለክ ያንን process ተከትለህ መሄድ ትችላለህ ስለተባለ የትግራይን ህዝብ ነው ያለው ስትሉ ትንሽ አታፍሩ? ትንሽ እንኳን አይጸጽታችሁም? እግዚአብሔርን እኔ በጣም ግራ ነው የሚገባኝ። እኔ የኢትዮጵያ ህዝብ the fact that 27 ዓመት ሙሉ ትግራይ Liberation Front ብሎ ራሱ ይህ political group ስልጣን እንዲይዝ ማድረጉ ራሱ ምን ያህል የኢትዮጵያ ህዝብ የዋህ እንደሆነ ነው ማውቀው። So ብርሃኑ ጁላ እንደዛ አለ ተብሎ እኔ ትግራይን ህዝብ ነው ብዬ ልቀበል አልችልም። እየተዘጋጁ ነው እናውቃለን። በግልጹ ልንገራችሁ ይሄ happen እያደረገ ነው ስላለ እዚህ መጠ በተለይ በአማራ ስም መጠ ጠበቃ ልትሆን ስትሞክር በጣም ነው እኔ የሚሰቀጥጠኝ የሚያመኝ ማለት ነው። ምክንያቱም ህዝቤ ላይ ወይንም አገሬ ላይ የአገሩን interest፣ national interest የሸጠ ባንዳ እንደ TPLF ሊኖር ይችላል ብዬ አላምንም እኔ በፍጹም። የገዛ ህዝቡን አሁንም መከራ after መከራ የሚያበላ እንደ TPLF በእኛ generation በሚቀጥለው generation ይኖራል ብዬ አላምንም። የሚገርም ነገር ቴዲ፣ በጦርነቱ ጊዜ TPLF ደጋፊዎች notice ማድረግ የጀመርኩት በቃ ዝም ብዬ በማይበት ጊዜ ማለት ነው። ፌስቡክ እና ትዊተር ላይ ይዝቱብን ነበር። ትዊተር ላይ ግን እሬ ጨረሱን እያሉ ነበር የሚያብዱት የነበረው። ምክንያቱም ፖለቲካ ስለሚያውቁ የት ላይ መዛት እንዳለባቸው የት ላይ መናገር እንዳለባቸው ስለሚያውቁ ማለት ነው። ፖለቲካ እንደነሱ እኔ በደንብ አኝኮ የበላው በኢትዮጵያ ሕዝብ ላይ አለ ብዬ አላምንም። I give them that, but honestly ያንን deny ማድረግ እንትን ስለሌለብኝ ማለት ነው። So በአማራ ስም ቁጭ ብለህ የአማራን interest ለሻቢያ ልትሸጥ የተዘጋጀ ባንዳ ከሻቢያ ጋር ቆሜ ለአማራም ሆነ ለኢትዮጵያ እቆማለሁ ብለህ ልታሳምነኝ አትችልም። በመጀመሪያ ደረጃ እኔን represent አታረግም አማራ ስላልክ የአማራን ህዝብም represent አታረግም። የአማራ ህዝብ ጥቅሙን ይሄ ጥቅሜ እንዴት ነው ብሎ ማመዛዘን የሚችል ህዝብ ነው። አንተ day and night ስለተናገርከው ይህን ነገር ከሻቢያ ጋር ቆሜ interest ኤን አሳልፌ እሰጣለሁ የሚል አማራ ስለሌለ ማለት ነው። ባንዳ ማለት የህዝቡን ጥቅም አሳልፎ ለራሱ ለስልጣን ኃይል ስልጣን ያልተሳካለት፣ በ young generation ኑ ያልተሳካለት፣ በአጠቃላይ አዲስ generation ሆኖ በቅጥርና ለሻቢያ የተቀጠረ በጠቅላላ መጠ በአማራ ስም አያገባንም ብትለኝ ባናትህ ተተከል፣ ማንም የጠየቀ የለም። ወንድ የሆኑ የአባቶቻቸው ልጆች የሆኑ መሬት ላይ የአማራ ህዝብም የአማራ ልጆችም ወንድ የሆኑ አሉ፣ አንተን እያሯሯጡ ያሉ ማለት ነው። እኔ በሀገር national interest ሲባል ትንሽ ራሱ ሳይሰቀጥታችሁ አፋችሁን ምን አለበት እንደው ለህዝቡ እንኳን ስትሉ ዝም ብትሉ፣ እንደው at least ይሄን ነገር እኛን እንትን አይልም ብላችሁ ዝም ብትሉ at least ያንን ቦት እንትን credit እሰጣችኋለሁ። ወያኔ በወያኔ የሚሰሩት በኩል ፋኖን እየመረጡ፣ የሚገርመኝ ነገር ቴዲ፣ እየመረጡ የሚያስገድሏቸው ፋኖች በጦርነቱ ጊዜ የአማራን ህዝብ ከ ENDF ጋር እና special force ጋር ሆነው የመከቱ ፋኖች ናቸው እያለቁ ያሉት ማለት ነው። ያንን እንኳን notice የማያደርግ በአማራ ስም መጥተህ ለሻቢያና ለወያኔ እንደዚህ protect ለማድረግ ስትሞክር በጣም ነው የሚገርመኝ። የትግራይ ህዝብን አይደለም የተነገረው። ለማንኛውም ግን በአማራ ስም የምታደርጉት ነገር በጣም ስለሚያመኝ ነው። You do not እኔ at least power balance የሚባል ነገር ማምጣት ከቻላችሁ so be it የሚል ነገር stand ነበረኝ። የራሴ right ነው፣ የራሴ individual ነው። እናንተ እንኳን ለአማራ ህዝብ ለራሳችሁም አትሆኑ ብዬ ነው ማምነው በዚህ ሰዓት ላይ። እንኳን ለአማራ ህዝብ መደራጀት ያቃታ፣ ተደራጁ እምቢ፣ አብራችሁ ቁሙ እምቢ፣ boldly ወጣችሁ አንዱ አንዱን ያደረገውን እንኳን boldly መጣችሁ day and night የራሳችሁን fault እየደበቃችሁ correct ስህተታችሁን ማድረግ የማትችሉ ሰዎች ህዝቤን represent ልታረጉት አትችሉ በፍጹም። እኔ በጣም ነው የሚያመኝ day and night እንደዚህ ስታወሩ፣ በተለይ ደግሞ ለሻቢያ አሁን ጠበቃና image cover ልትሰራ የሞከርክ በጠቅላላ ማለት ነው። ከሻቢያ ጋር ሰርተህ የአማራን interest protect አታደርግም። ሻቢያ interest ኡ የአማራ at least ቢችል በሁሉ ኢትዮጵያዊ ኢኮኖሚ ላይ እንትን ባይል ትልቁ ኢኮኖሚ እንትን ላይ አማራ ኢኮኖሚ ላይ ገብቶ የአማራን ኢኮኖሚ control ለማድረግ ነው ትልቁ እንትኑ ማለት ነው እንጂ በ port ማ ነገራችሁ ኢሳያስ port offer አድርጎኝ አብይ ከጅቡቲን በጠቅላላ ውሰዱ 2 ቢሊዮን offer አድርጎኝ ለጅቡቲ ብዬ reject አረኩ። Reject ያደረገው ምን ለማለት ነው? Port ለማከራየት አይደለም ማለት ነው። ኢትዮጵያ ኢኮኖሚ ውስጥ ካልገባው እያለ ማለት ነው። ያንን ልታታልል የምትችለው አማራ የለም። የተወሰነ መንጋ ልታስደስት ትችላለህ። የተወሰነ social media ላይ፣ luckily social media ላይ ያለው percentage wise ላይ if you look at the data የአማራ ህዝብና እዚህ ላይ ያላችሁት not even compare ስለማይደረግ ማለት ነው። እና ስለ ባንዳነት ማለት የራሱን ህዝብ interest አሳልፎ የሚሰጥ ማለት ነው። At least በኢትዮጵያ ላይ እያንዳንዳቸው በአማራ መሪዎች በ federal power ላይ ያሉትም አማራዎች፣ ኦሮሞዎች፣ ትግራዮች በአጠቃላይ different kind of group ኦች ናቸው ያሉት እዛ ላይ እንኳን ማለት ነው። So በኢትዮጵያ no matter what, when it come to national interest የሚባል ነገር ቀይ መስመር ሊኖርህ ይገባል። ካልገባ ህዝቤን represent አታደርግም። ለራስ ኪስና ለራስ ጥቅም የ desperate ጥቅም ላይ ያለ ብቻ ነው ብዬ ነው ማምነው። ይሄ የራሴ እንትን ነው ብዬ ነው ማምነው። ሌላው የሻቢያው ልጅ መጥቶ የተናገረው ነገር በጣም ነው የገረመኝ። ብርጌድ ንሓመዱ ነኝ ነበር የሚለው የነበረው። በሚገርማችሁ ሁኔታ የዛን ሰዓት ላይ TPLF ን ይደግፍ ነበረ። አሁን እኔ ብርጌድ ንሓመዱ ስም መዓት አሉ የሻቢያ ደጋፊዎች ከምላቸው ሰዎች እሱ አንዱ ነው። ሁለት ቦታ ሶስት ቦታ የሚጫወት ማለት ነው። አሁን የራሱን national interest ሲሆን ከሀገሬ ጋር ቆማለው ብሎ መጣ። At least respect ማድረግ መቻል አለብን። ምድረ ባንዳ እዚህ ላይ ያለ በጠቅላላ ግን የሀገሬን interest አቁሜ ህዝቤን interest እንትን ብዬ ከእሱ ጋር ከሻቢያ ጋር አያገባኝም አይነት style ልትጠቀም ትሞክራለህ። At least ከነሱ ተማሩ። ህዝባችንን አታዋርዱት ወይ ዝም በሉ።
አንድ ደቂቃ አለሽ።
እሺ፣ ወይ ዝም በሉ። ህዝባችንን ለማዋረድ የምትሰሩት ስራ ነው ብዬ ነው። ተቀጣሪም ልትሆኑ ትችላላችሁ ብዬ ስለማስብ ነው የምላችሁ። በአማራ ስም ብዙ አይነት organization ኦች ተከፍተዋል። በአማራ ስም ሚዲያዎች ተከፍተዋል። እርግጠኛ ነኝ በፋኖ ውስጥም አንድ ሊሆን ያልቻለበት እሱ የሚፈልገው control ማድረግ የሚችለው ፋኖ እስከሚመጣ ድረስ የራሱን ዓላማ የሚያስፈጽሙ ሰዎች የቀጠራቸው ሰዎች ናቸው ብዬ ነው ማምነው። So በአማራና interest ላይ ቆሜ at least ነው የምላችሁ። እንደው እናንተን እኔ እዚህ ላይ 2800 ሰው challenge ማድረጋችሁ አማራ future የለውም ወይ? Future እንደሌለው መቼም genocide እና ህልውና ትግል አለብን እያላችሁ ነው የምታደነዝዙት ህዝቡን። እዚህ ላይ ህልውና ትግል ካለብህ እርስ በርስ አትጋደልም። እኔ እናንተ እንኳን አንድ same page ላይ ነበር መሆን የነበረብን፣ እርስ በርስም ልትጋደል ስለማትችል ማለት ነው። የምጠይቃችሁ ጥያቄ future የለውም ወይ ይሄ ህዝብ? ተስፋ እንዲቆርጥ ነው ወይ የምትፈልጉት? Future ካለው future ኡ ምንድን ነው አላማችሁ? Instead of ከማስለቀስ ከማስጮህ በስተቀረ ምን እንደምታረጉ ለህዝቡ ተናገሩ። አለበለዛ አዳሜ ሌባ ነሽ፣ ተቀጣሪ ባንዳ ነሽ፣ በሌላ ማስክ ውስጥ እየተጫወትሽ ያለሽ እንትን ነሽ ብዬ ነው ማምነው።
Thank you መልሰው።
Thank you ልልና። እሺ ቅድስታችን።
ጥያቄዎች አሉና I think ዩናይትድ አማራ ነው መሰለኝ። ቅድስት ምንድናት አለ። እኔ ይኸውልህ በግልጽ እንደተናገርኩት ደረቴ ነፍቼ የምናገር ሰው ነኝ። እኔ ኩሩ ኢትዮጵያዊ ነኝ። ምንም ወዲያ ወዲህ የሌለው፣ መንግስት ስህተት ሲሰራ ስህተት ነው ብዬ ያመንኩበትን ነገር በግልጽ ምተች፣ በተለያየ አደረጃጀት ውስጥ እና አሰላለፍ ውስጥ ያላችሁ ሰዎች ደግሞ ስህተት ስትሰሩ እምተች፣ መልካሙን መልካም እምል ኢትዮጵያዊ ነኝ። ይሄ የሁልጊዜ አቋሜ ነው። ግን እንደተለመደው label ልታደርገኝ እንደሞከርክ ይገባኛል። በአማራ ትግል ውስጥ አትግቢ፣ ስለ አማራ አታውሪ። ኢትዮጵያዊ ማለት አማራንም ይጨምራል። ኢትዮጵያ ውስጥ የሚፈጠሩ እያንዳንዷ ነገር ላይ ያገባኛል። ለአንተ በልዩነት አማራን አልሰጥህም። ምናልባት በደም ጥራትን ብትል ከአንተ ልበልጥ እችላለሁ። በጣም ልቀርበው እችላለሁ ለአማራው። ይሄንንም ማወቅ ያስፈልጋል። ግን እኛ ወላጆቻችን ሲያሳድጉን ማንነታቸው ከሀገር ጋር ያልተቀላቀለባቸው ንጹህ ኢትዮጵያ አድርገው ስላሳደጉኝ እኔ ሁልጊዜ አስተሳሰቤ በዛ ነው የሚቀጥለው። ከዛ ውጪ በጣም በሚገርም ሁኔታ እኔ በጣም ግራ እየገባኝ ያለ ነገር ባንዳ ባንዳ አትበሉን እኛ አንድ ስላልን ባንዳ በቃ ትርጉም አለው። የሀገርን ጥቅም ከሀገር ጥቅም በተጻራሪ የቆመ ማለት ነው። በቃ ሌላ ምንም ጥያቄ የለውም። ከሀገር ጥቅም በተጻራሪ የቆመ ሰው በቃ ራሱ የት እንዳለ ያውቃል። በቃ ቡዳው ለፍልፎ ይውጣ፣ ባንዳማ እንደሆነ ይታወቃል። ምንም ጭቅጭቅ የሌለው ነገር ማለት ነው። ከዛ በተረፈ እዚሁ በየቦታው ከኤርትራውያን ጋር ስትቆሙ ኤርትራውያን በግልጽ እኮ ነው የሚናገሩት። በጣም እኮ እነሱ እኮ ታማኝ ሰዎች ናቸው። እውነት ለመናገር አንተን አግዝሃለሁ፣ ሀገሪቷን ለማፍረስ ሀገር ውስጥ ሌሎች ሌሎች ብጥብጦችን ለመፍጠር አግዝሃለሁ፣ ግን መለስ ብለህ ወደ እኔ ጥቅም እመጣለሁ ካልክ አንገትህን እቆርጥልሃለሁ እያለህ ነው። አየህ፣ ሀገር ማለት ህዝብ ማለት በከፋ ጊዜ ጥለኸው የምትሄድ፣ ስትደሰት የምትኖርበት አይደለም። ሲከፋህም ስትደሰትም እዛው ውስጡ የምትሆን ነው ህዝብ ሀገር ብለን የምንለው እንጂ የሆነ ሰዓት የሆነ ፓርቲ ስላናደደኝ አሽቀንጥሬ ልጣለው እንዴ? የአሰብ ጉዳይ ብልጽግና ጉዳዩን ስላነሳው ገደል ይግባ የሚባል ነው እንዴ? እንኳን አነሳው፣ ነገ ብልጽግና ጥርግ ብሎ ይሄዳል። የኢትዮጵያውያን ቀሪ ሀብት ነው። መላው የኢትዮጵያ ህዝብ ላለፈው 30 ዓመት በሆዱ ሲብሰለሰል የነበረ ጉዳዩ ነው። ለምሳሌ ጠቅላይ ሚኒስትር መለስ አባይን ሲጀምሩት ልክ እንደዚሁ ተቃውሞ ተነስቶ ነበረ። ሀገር ውስጥ ያለባቸውን ትኩሳት ለማብረድ ነው ፕሮጀክቱን የጀመሩት ተብለው በደንብ ሲብጠለጠሉ ነበር በተቃዋሚዎች። እንኳን ጀመሩት። ደግሞ በዛ ሰዓት ያ አብዮት የሚያስጥለንና ሀገሪቷ ቢያንስ አብረን መቆየት የምንችልበት እድል ከፈጠሩ እንኳን አረጉ፣ ደግ አረጉ። እንደዚህ ከምንባላ ራሱ ለአንድ ብሔር ለአንድ አካባቢ ይታገላለሁ የሚለው በየቀኑ ስትቧጨሩ እየዋላችሁ የአሰብ ጉዳይ አስነስቶ በአንድ የሚያደርገን ከሆነ እሰየው ነው የምንለው። የአማራ እናት እፎይ ብላ ታድራለች እኮ፣ በጣም ደስ እያለ የኦሮሞ እናት ደስ ብሏት አሜን ብላ ታድራለች እኮ። እውነቴን ነው የምላችሁ። አንዳንድ ጊዜ እድሉ ስላላችሁ እንደ ወደ ሚዲያ ምናምን ስለወጣችሁና አብዛኛው ኢትዮጵያዊ ጸጥ ስላለ እናንተ በጣም የበላይ ሆናችሁ እናንተ በጣም አዋቂ ሆናችሁ እንዳይመስላችሁ። ኢትዮጵያዊ ልኩ ምን እንደሆነ ይታወቃል። እንዴ እኛ እኮ ጥሩ ምሳሌ ያለን እኮ በአድዋ ጊዜ እኮ ከዚህ የበለጠ እኮ ልዩነት ውስጥ ነበርን እኮ። ገና እኮ ምኒልክ እኮ ሀገር ለማጽናት በጣም መከራ እያዩ የነበረበት ሰዓት ከውጊያ መልስ እኮ ነው አባጅፋር እኔም አልቀርም ብለው የመጡት። ከውጊያ መልስ እኮ ነው ጦና እኔስ እንዴት አልሳተፍም ብሎ የመጣ። ያኔ ፍቅር ነበርን እንዴ? አንድ ነበርን እንዴ? አልነበርንም። እንደውም በዛ ሰዓት በደንብ ተለካክተው ተዋግተው ያለመዱትን አንድ የመሆን በመከራ ገና እንትን እየተባለ በነበረበት ሰዓት እኮ ነው ኢትዮጵያውያን የቆሙት። መንግስትን ስለወደድከው ስላልወደድከው አይደለም። በሀገር ጥቅም ላይ ሁልጊዜ አንድ መሆን ያስፈልጋል። ከዛ ውጭ መንግስት ብዙ በደል ሊሰራብን ይችላል። አዎ እየሰራብን ነው። መንግስትን የምናስወግድባቸው የራሳችንን መንገዶች ይኖሩናል። የተለያዩ ትግሎች ተጀምረዋል። በየቦታው የምናያቸው ነገሮች አሉ። ነገር ግን የትኛውም ትግል የትኛውም እንቅስቃሴ ከሀገር ሉዓላዊነት ከሀገር ጥቅም አይበልጥም።
አንዴ ቃልሽ ቅድስት።
Thank you። ስለዚህ ልንባላ እንችላለን፣ እንደፈለገን ልንሆን እንችላለን። የሀገራችንን ዘላቂ ጥቅም ግን አሳልፈን አንሰጥም። ይሄ የእኔ ብቻ ሀሳብ አይደለም። ሂዱ እታገልለታለሁ የምትለውን አማራ ሂድና ገጠር ውስጥ ወራሪ ሊመጣ ነው ምን ታስባለህ በለው፣ መልሱን ይነግራል። ሂድና ኦሮሚያ ውስጥ የጃልመሮን ደጋፊዎች ሂድና ሀገር ልትወረር ነው ብለህ ንገራቸው። ከአብይ ጋር ስለተጣላውኝ አልዘምትም አይሉም። በሬውን አስቀምጦ እርሻውን ትቶ ነው ወጥቶ የሚዘምተው ለሀገሩ የሚሞተው። ይሄ ደግሞ የኢትዮጵያውያን ስነ ልቦና ነው። ኤርትራውያን እንኳን ትላንትና ሀገር ሆነው እኮ ለሀገራችን እንሞታለን እያሉ ነው። ጀግንነት ያስተማርናቸው እኛንም ብዬ ነው የማስበው፣ ምክንያቱም ኢትዮጵያዊ ስለነበሩ። እና ምንም ሀገር የለንም የትኛው ኢትዮጵያዊ ነው እንዴ? ሀገር ሲኖር እኮ ብዙ መከራ አሳልፈናል። ብዙ ነገር ወርዶብናል። ከዚህም በኋላ ሊመጣብን ይችላል። ነገር ግን የሀገራችንን ሉዓላዊነት ግን ለማንም አሳልፈን አንሰጥም። የእኔ ትግል ይሄ ነው። Thank you.
Thank you፣ ከልብ አመሰግናለሁ። ይሄ ከዚህ በኋላ ማጠቃለያ ነው። ሶስት ሶስት በተነሱ ጉዳዮች ላይ ሶስት ሶስት ደቂቃ ሰጣችሁና የመጨረሻችን ይሆናል። ከዛ በሚቀጥለው ደግሞ ነገም እንዲሁ ንፋሱ የሚያመጣውን ወሬ እንደዚሁ በመከባበር ላይ ተመስርተን እንወያያለን። አድማጭ ተመልካቾቼ ግራ ቀኙን አይታችሁ እናንተ የተመቻችሁን አላምጣችሁ ውሰዱ። በሀሳብ ከእናንተ ጋር ሰው ስለተለየ እንደ ጠላት አትዩ። አእምሯችሁን ግራ ቀኙን ተጠቀሙና አድምጡ። ከዛ ውሳኔ ትሰጣላችሁ፣ ፍርድ ትሰጣላችሁ። ያ ነው መሆን ያለበት። Tap tap ላደረጋችሁ በሙሉ ከልብ ነው የማመሰግነው። ከዩናይትድ አማራ ጀምራለሁ። I think 3 ደቂቃ በቂ ይመስለኛል። ከዛ ዩናይትድ ከጨረስክ በኋላ ወደ አያና። I think 3 3 ደቂቃ በቂ ነው አይደል? እኔ ጋርም እንትን ስላልኩኝ ወደ ቤት መግባት ስላለብኝ።
ደቂቃችን ግን እኩል ነው። አንዳንዶቹ ረዘም ያለ ሰዓት ነው እየወሰዱ ያሉት።
ሰዓት ይዟል። 7 7 ደቂቃ ሰዓት alarm ሞልቼ ነው አዋያችሁ።
Okay።
የጎደለ ሰዓት የጎደለ ካለ የእናንተንም ሰዓት እያያዛችሁ እንግዲህ እዛ ጋር ስታወሩ።
ቅድም እና አቶ አያና አስረዘሙት በደንብ ቀጠን አድርገው።
ነው ጥያቄ መሀል እኔ ነኝ መሀል ላይ interrupt ማድረግም በሰጠው ደቂቃ ላይ ጥያቄ ስጠይቅህ እሱ በእኔ እጅ ላይ ያለ ነገር ነው።
Anyway፣ እኔ አሁን
ረጅም አድርገህ ትመልሳለህ፣ አጠር አድርገህ ትመልሳለህ። Interrupt ስላደረኩ ደግሞ ተጨማሪ 2 ደቂቃ ወይ 3 ደቂቃ እሰጣለሁ። ለዛ ነው አንዳንድ የሚረዝመው መሀል ላይ ጥያቄና መልስ ካለ ለዛ ነው። እሺ።
Okay፣ እሺ። እኔ አሁን ቅድም በአክብሮት ነው እንግዲህ ቅድስት እሷን አልጠየቅኳትም፣ ቤቱን የጠየቅኩት ቴዲን ከመርህ አንጻር እነኚህ ሰዎች ከየትኛው category ናቸው ብዬ ነው የጠየቅኩት። አሁን ያላት ንግግር ግን ምን ያህል ጎልቶ የታየ ነገር እንዳለ በውስጧ ይታያል። በነገራችን ላይ ከንግግር ራሱ የሚወሰድ ነገር አለ። አማራ የምትለውን እዚህ እታገልለታለሁ የምትለውን አማራ ሄደህ ጠይቀው ማለት ንቀት ነው እሱ ራሱ። እንዲህ አይነት አነጋገርም መናገርም የለብሽም። እንደ አንድ ደጋፊ ነኝ የምትይ፣ ኢትዮጵያዊ ነኝ ስትይ እኛ ጃፓናዊ ነን ብለን የቀረብነው እዚህ እኛ እንደ አማራ የምንታገለው ጃፓን ነን ብለን ነው እየታገልን ያለ ነው። እና አንዳንድ ጊዜ በአካባቢያችሁ ማህበር ሳትፈጥሩ እንኳን ዝም ብላችሁ መታችሁ የአማራን ትግል ስትተቹ ትንሽ እንዲያው የሆነ ማፈር ይገባል። አንዳንዶቹ ብልጽግና አስቀምጦ የረሳቸው ሰዎች እንደፈለጉ መጥተው ያወራሉ እዚህ እንደፈለጉ። Okay፣ እናንተ ባንዳ ናችሁ፣ እናንተ እንደዚህ ናችሁ፣ እናንተ እንደዚህ ናችሁ፣ የባንዳ ትርጉሙ ይሄ ነው ምናምን። በታሪክ የአማራ ሕዝብ ባንዳ ሆኖ የማያውቀውን ነገር እናንተ ባንዳ ብላችሁ ልታሸክሙት መፈለግ ራሱ የራሳችሁን ባንድነት የሚያሳይ ነው። አንዳንዶቹ እያልክ ስላወራህ የእውቀት መለኪያ አይደለም። ህዝቤ ልቀቁት። ማን ነው ለአንተ የሰጠነ ህዝብ? ማን ነው አንተ የህዝብ ተወካይ ያደረገ? አንተ የህዝብ ተወካይ ስትሆን እኛ ባንዳ ሆነን የምንቀመጥበት ምክንያት ምንድን ነው? ሻቢያ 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 ሻቢያ፣ ሄድና ተዋጋ ሻቢያን ሄድና ጠይቀው። መንግስቱ ኃይለማርያም ሲያቅራራ ነበር። አንድ ወታደር ሲቀር ይዋጋለሁ ብሎ 400,000 ጦር ነው እዛ ዘርግፎት ሄደው። ሂድና ጠይቀው። አሁንም ቢሆን ይሄ የተለቃቀመ ምርኮኛ አሁንም ኢትዮጵያን ወክሎ ይወጣልኛል ብለህ የምታስብ ከሆነ በጨው ደንደስ በርበሬ ተወደስ ይባላል። የአማራን ትግል ፈልገህ እሱን ተጠቅሜ ብለህ አስበህ ከሆነ never። የአማራ ትግል ያንተ አሽከር ሊሆን አይችልም። የዚህ ካድሬ ቅራቅንቦ አሽከር ሊሆን አይችልም። የካድሬ ድስት የሚጠርገው ሁሉ እየመጣ እንደፈለገ ሊያደርገው አይችልም።
በየአካባቢው ካድሬ ያስቀመጠው ሁሉ እየመጣ በአማራው ላይ ሊያላግጥ አይችልም። ቀረ ያ ነገር። ግቡና እዩት። ካሳዬ ጨመዳን ጠይቁት። ጀነራል ካሳዬ ጨመዳን ነው የመንግስት ጀነራል ሆኖ በኮንጎ ጫማ ለመጣ አካል አስረክቦ የፈረጠጠ ሁሉ ዛሬ ተሰብስቦ መቶ ስላወራ አይደለም እኮ ሀገሬ ስላለ አገር አስረክቦ ሄደው ማን ነው? የሚበላ የሌላቸው የሚለበስ የሌላቸው 50 ዓመት ሙሉ ታግለው አሯሩጦ በረሃ ያዘጉት። አሁን ዛሬ ጀነራሉ አይደል በዚህ በየቤተ ክርስቲያኑ በራፍ ላይ ዘበኛው ነው የምታየው። አገር ጥሎ ሄደው ወረኛ ሁላ ንገሩን ባዮች ናቸው እናንተ። ስለዚህ አክብረን እንዲያው ስንናገር እዚህ ጀነራል ወዘተ ምናምን ስንል ዝም ብሎ አይደለም እኮ። ኢትዮጵያ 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 ማለት ማን ነው? የአማራ ህዝብን deny አድርገን አንተ ኢትዮጵያ የምትሆነው? እኔ ኢትዮጵያዊ ነኝ። የአማራ ህዝብ ምንድን ነው? ስለዚህ እንዲያው ለእንትናችሁ እኔ ቴዲ ከይቅርታ ጋር ለንግግራችሁ እንኳን አንደበታችሁ እንኳን ብታስተካክሉ ጥሩ ነው። ማህበር የሌላችሁ ናችሁ እኮ፣ በአካባቢያችሁ ማህበር ፈጥራችሁ ለመታገል የማትችሉ እኮ ናችሁ። ወረዳና ቀበሌ ልትጠይቁ እኮ የአማራን ህዝብ ስትል እየከሰሳችሁ ነው ያላችሁት። ቅድም ቴዲ አንስቶታል። የ130 ዓመት ጥያቄ አለን ሲሉ ምን ማለት ነው? ማንን እየከሰሱ ነው? ዛሬ ወረዳ ለመጠየቅ የአማራ ህዝብ ስልጣን ላይ አለ? 50 ዓመት 60 ዓመት የአማራ ህዝብ ስልጣን ላይ ነው ያለው።
አንድ ደቂቃ ለዩናይትድ።
እሺ፣ ወረዳ ለመጠየቅ ግን የአማራን ህዝብ ከሰነው ወረዳ እየጠየቅ ያለው። ተመልሰ መጥተህ ደግሞ ዛሬ ብርድ ብርድ ይላል አማራ አማራ ሁኜ መታገል አለብኝ ሲል። ስለዚህ የብልጽግናዎቹ ቅምጡም ሆነ ምንም ሆነ ተሰብስቦ የአማራን ትግል የመተቸት አቅም ብቃት የለውም፣ ብቃት የላቸው። ይሄ የምርኮ ስብስብ አጃቢ ካድሬ ብርሌ ወዘተ ምትል ድስትን መጥረግ ይቻላል በየሄድክበት ቦታ ላይ። ከዛ ውጭ ግን በተአምር አንላቀቅም። ሂድና ከሻዕቢያ ጋር ተዋጋ፣ እኛ ምን አገባን ደግመን እንላለን። ሂድና ተዋጋ። ወያኔ እንዲህ አድርገው ትናንትና እኮ የወያኔ አሽከር የነበርክ ሁላ ነው ዛሬ ወያኔ ወያኔ የምትለው።
እሺ፣ thank you።
የወያኔ ቅምጥ የነበረ ሁላ እኮ ነው ዛሬ አሁን እኮ ወያኔ እንዲህ አድርጎ የሚለው።
እሺ።
ደፋር። Thank you ቴዲ፣ አመሰግናለሁ። እግዚአብሔር ያክብርልኝ።
እንደ ሁልጊዜው እግዚአብሔር ያክብርልኝ። ከልብ ከልብ ነው የማመሰግነው። እንደዚህ ፖለቲከኞች እርስ በርሳችሁ ህዝባችሁን ለቃችሁ ስትጫጫሱ ሳይ ደስ ይለኛል። ፖለቲከኞች መጨስ አለባቸው፣ ህዝቡ መሳቅ አለበት። ይሄ የቴዲ ጠንካራ አቋም ነውና ያን ነው እያያችሁ ያላችሁት። መነቋቆር ለዘላለም ይኑር፣ በጨዋነት የተሞላበት። እሺ፣ ወደ አያና እንመጣለን። አያና።
አሜን። መነቋቆር ይኑር። ጋሽ ሳሚ መዋለ ህጻናት ተመለሰ እንደ ጫጫታ ይሰማኛል። Merry go round ሲጥ ሲጥ ሲል ይሰማል። በጣም ነው እንደ ከፋ ዴ በጣም እንዳይከፋ እንጂ እኔ በነገራችን ላይ እንዲህ ላስቀይም አስቤ አይደለም። እምባ አውጥቶ ያለቅሳል ብዬ በፍጹም አልጠረጠርኩም። ግን it's okay። እኛ ስናስተምራችሁ ስንል እኮ እዛ ደረጃም እስከ መዋለ ህጻናት ተመለሱ አላልንም። በነገራችን ላይ ጅብ ሳቀልኝ ብላ እናቷን ያስበላችው ውርንጭላ ማለት ይሄ ነው። ገና ለገና ሻዕቢያ ሳቀልኝ ብላችሁ ሀገራችሁን ለመሸጥ እንደዚህ በእድሜያችሁ መጨረሻ ጡረታ አፋፍ ደርሳችሁ እንዲህ ባትሆኑ ጥሩ ነበረ። ጋሽ ሳሚ በጣም የደበረው ይመስላል። እንደዛ ባይሆን ጥሩ ነው። በነገራችን ላይ እያወራን ያለነው ነገር ስለ ማህበር መስረታም አይደለም። አይኖ እድራችሁን በጣም እንደምትኮራበት ድንኳን ምናምን ለሰዎች ማከራየትም ላይ ጎበዝ እንደሆንክ ሰምቻለሁ። የእድሩ ሰብሳቢ እንደሆንክ እና ማህበር የላችሁም ባላችሁበት አካባቢ ማህበር ማለት እኔ ታዲያ ማህበር ተሰብስቤ aperitif መጠጣት አይደለም። እኔ ፖለቲካ ልሰራ እዚህ የመጣሁትና ማህበር ለእናንተው ለጡረተኞቹ ማህበራችሁ፣ የሹፌሮች ማህበር አጠንክራችሁ ያዙ ማህበራችሁን። መኩራትህ ግን ደስ at least በሀገርህ ባትኮራ በማህበርህ ትኮራለህ። አየህ የሆነ ነገር አለ፣ there is a silver lining ይላሉ ፈረንጆቹ። እና በነገራችን ላይ ቅድም ጥያቄም አልጠየከኝም ቴዲ፣ የሰጠህንን ደቂቃ ነው የተጠቀምኩት። ግን የጉድ ቀን አይመሽም ይባላል። ለዛ ነው ረዘመበት። እህቶቼም ቁጭ አድርገው አስተማሩት እና እንደዚህ አይነት ለማየት ራሱ የሚያሳፍር ነገር ነው። ለማየት ራሱ ትልቅ ሰው ላይ በተለይ እነ ጀነራል ጨመዳ ጀነራል ምናምን እነኝህ እኮ ጀነራሎች እኮ ናቸው። Actual ጀነራሎች ናቸው። አንተ ታምራት ላይ እኔን እኮ የስኳር ሌባ ነኝ ብሎ የፈረመ ሰውዬ ቅድም ሶራ ተናግሯል። የእሱን በር ለመክፈት እኮ እንቅፋት የሚመታ የነበርክ ሰው DV ውሎ ይግባና አሁን አሜሪካ መጥተህ አምልጠሃል ነገሮችን። ግን በዛ ደረጃ ስለ ጀነራሎች ስለ ፊልድ ማርሻል ስለ ምናምን ስታወራ እየተነሳህ ነው ማውራት ያለብህ። ባናይህም ቆም ብለህ ፊልድ ማርሻል ነው ማለት ያለብህ እንጂ እነሱን ማጣጣል ከአንተ አይጠበቅም። ከኑሮ ጋር ግብ ግብ ላይ ነው ያለው። እነሱ ሀገር የሚያስተዳድሩ፣ ሰራዊት የሚመሩ ሰዎች ናቸው። እሱ እንደዛ ቢያዝልን ጥሩ ነው። ቅድም I think አማራ ስትሮንግ ነው፣ ጎበዝ ነህ ምናምን ካድሬ ነህ ምናምናም ብልሃል። እንግዲህ ጎበዝ ነህን ብቻውን ወስድልሃለሁ፣ ሌላውን አንተ ጋር ይቀመጥ።
አንዴ ቃል።
እሺ፣ የኦሮሚያ ፕሬዚዳንት ኦቦ ሽመልስ አብዲሳ እጃችን ወፍሯል ብለዋል ያልከው ነገር በጣም በተሳሳተ መንገድ ነው የተረዳኸው። ደግነቱ እኔ ያለሁልህ ቋንቋውንም የማውቅ ሰው ስለሆንኩ ነገር በመረዳትም አንተው እንዳልከው ብዙም እንትን ስለማትል ይህንን ያዝና እሳቸው ያወሩት እጅ እንጠመዝዛለን ለሚሉ ሰዎች ነው ያሉት። በተለይ በኦሮሞ ፖለቲካ ውስጥ ጠምዝዘን እናወርዳለን የሚሉ በቅርብ ጊዜ ያሉ እንቅስቃሴዎችን እየተናገሩ እጅ እንጠመዝዛለን ለምትሉ እንደ በፊቱ ቀላል አይደለም፣ አንጠመዘዝላችሁም፣ እጃችን ወፍሯል ነው ያሉት። አንተን የሚመለከት ጉዳይ አይደለም። ጉዳዩንም ያለ አግባብ ነው የተረዳኸው ለማለት ነው። ያው ማስተካከያው እንደምትቀበል ተስፋ አደርጋለሁ። ይብቃኝ ለዛሬ። Thank you ቴዲ።
Thank you፣ አመሰግናለሁ። አንደኛ ትከሻችሁ ሰፊ መሆኑን እርግጠኛ ሁኑ። ሁለተኛ ብዙ ቃላቶች አንደበታችሁ ላይ እንዳለ እርግጠኛ ሁኑ። የምትቆጠር ቃላት አማርኛ ቃላት ይዘህ እንዳትመጣ ይከብዳል። ምክንያቱም ለታሪክ የሚቀር ነገር ነው የምትሸካከመው እና እዚህ የሚገቡ ሰዎች በጣም ቆዳቸው የጠነከረ ስለሆነ ነው። አያናን ከልብ እናመሰግናለን። Tap tap እያደረጋችሁ ላላችሁም እንደዚሁ ልባዊ ምስጋና ይድረሳችሁ። ወደ አማራ ስትሮንግ ነው የምንመጣው።
አዎ ቴዲ፣
አማራ ስትሮንግ ይላል።
ቤቱ ግን በቃ ቀስ እያለ ወደ ረገጣ፣ በቲክቶክ ቋንቋ ረገጣ።
ይሄ እኮ መኖር አለበት። ምክንያቱም ፖለቲካ
ያስፈልጋል። አንዳንዴ እንደዚህ ያስፈልጋል።
በጨዋ ቋንቋ ያለ ነው። ምክንያቱም ተመልካቾች መዝናናት አለባቸው።
It's okay። አዎ፣ አይ ነው፣ አይ አያና እንትን ሲል እኔ ጎበዝ ነህ ስል ጎበዝ ካድሬ ነህ እና ጠንካራ ብርሌ ነህ ማለት ነው። አትሰበር ብርሌ ነህ ማለት ነው። እና በዛው ሰደው ያው እንግዲህ ደሞዝ ግን እንዲጨመርልህ እኔ petition እንዲያው ማስጀመር አለብን። እኔ እንዲያው I wish እኔ ይሄ ጸጥ ያለው ኢትዮጵያዊ የማናየው silent majority እናንተ እንደዚህ ስትደነፉ የተቆጣጠራችሁ መቼ ነው የሚመጡት? እነዚህ ጸጥ ያሉት ምን እየሰሩ ነው? ምንድን ነው የሚጠብቁት? Threshold ኣቸው ምንድን ነው? የቱ የእንትን level ምን ሲነካ ነው የሚወጡት? ጎበዝ ተው እንጂ እኮ ነበርንበት እኮ። አሁን አዲስ ግኝት ወይ ደግሞ የ moral high ground ምናምን ለማጣት አታስመስሉ። Just be factual። አማርኛ መናገር ከአማራ ትግል አንዱ strategic vulnerabilities ከሚባሉት ማንም ሰው እዚህ ጋር አሁን አያና አማራ ነኝ ቢል ኦሮሞ ነኝ እስካላለ ድረስ በምንም ልታየው አትችልም። እኔም አማራ መሆኔን የምታውቀው በማድረገውና በምናገረው ነገር ነው እና የሚያውቁኝ ሰዎች ያውቃሉ። ስለዚህ እዚህ መጥቶ እንትን ልል እችላለሁ ምናምን የሚለው ነገር just ተውት። የ moral high ground ለመውሰድ ማለት ጸጥ ያለ ኢትዮጵያዊ ወጥቶ ኢትዮጵያ አደጋ ውስጥ መሆኗን ተናግሮ ለኢትዮጵያ ሲታገል ተደራጅቶ ስናየው ያኔ okay ለካስ አሁንም አለ ወደሚለው ነገር እንሄዳለን። እና አንዳንድ የተነሱ wrong የሆኑ equivalence ኦች አሉ። ለምሳሌ የአባይ ግድብ ሊወዳደር የሚችለው አሁን ደብረ ዘይት እየተሰራ ካለው እንደ national project ነው። የአባይ ግድብ ሲነሳ ተቃውሞ ነበር። አዎ፣ በጊዜው የሚቃወሙ የነበሩ ሰዎች ሁሉንም ነገር ይቃወሙ ነበር፣ ተቃውመዋል። አሁንም የሚሰራውን የደብረ ዘይት ላይ የሚሰራውን ትልቅ የሆነ በብዙ ቢሊዮን ዶላር የሚያወጣ airport የሚቃወሙ ሰዎች ይኖራሉ። Nobody is talking about that። አሁን እያወራን ያለነው ከሌላ አገር ጋር ወስዶ አገር ሊያላትም ስለሚችል ነገር ነው። ይሄ ብዙ ጣጣ ያመጣል። ብዙ geopolitical implications አሉት። የውስጥ ችግራችሁን ሳትፈቱ ወደ ውጭ የምታማትሩት ነገር አገር ያዋርዳል ነው እያልን ያለ ነው። እና እኔ ይሄ ምኑ እንትን እንዳልሆነ ግራ ይገባኛል። ያው ጦናና እነ አባ ጅፋር እነ ጎበና ዳጬ ሌሎቹም በዘመኑ የነበሩት በውስጥ እንኳን ልዩነት ቢኖራቸው በኢትዮጵያ ጉዳይ ግን አንድ ነበሩ። እነሱን ተያቸውና የእነሱ ልጆች የሆኑት አብዲሳ አጋ፣ የወለጋው ኦሮሞ አብዲሳ አጋና ኤርትራዊው ዘርአይ ደረስ የኢትዮጵያን ባንዲራ ብለው ነፍሳቸውን ሰውተዋል። ኦሮምኛ የሚናገረው ያ እና እነሱ የነበራቸው ኢትዮጵያዊነት ግን ኢሳያስ ጋርና ሌንጮ ጋር ሲደርስ ተቆረጠ። ለምን? ኢትዮጵያውያን የት ናችሁ? አለን የምትሉት መቼ ነው የምትወጡት? መቼ ነው የምናያችሁ? ስለዚህ በአንዳነትን define ላድርግና ድጋሜ ልውጣ። አገር የሚፈርሰው የትኛውም ሀገር እስካሁን የፈረሰው ዩጎዝላቪያ የፈረሰው በራሱ በውስጥ በተደረገበት እንትን ነው። የአገር ለማፍረስ የመጀመሪያው የውስጥ ተዋናይ ከሌለ አገር አይፈርስም። የውስጥ ተዋናዩ ደግሞ አንቀጽ 39ን አላስቀይርም፣ ይሄን ህገ መንግስት ለማንም ብለን አንቀይርም ያለው ይህን ስርዓት ያነበረውና እዚህ ስርዓት ተጠቃሚ የሆነው ስርዓት ነው። ባንዳ ማለት ከሀገር ጥቅም ተጻራሪ መቆም ነው ስል እያልኩ ያለሁት አገርን አብሮ ሊያስቆም የማይችልን ስርዓት የሚከላከሉትን ማለት ነው። ይሄንን የምትከላከሉ ኢትዮጵያውያን የት ናችሁ? ከሌላችሁ እናንተም ባንዳ ናችሁ ማለት ነው። ውጡና ተከላከሉ። እኔ ስርዓት ለውጥ መምጣት ያስፈልጋል ብሎ የአማራ ፋኖ ሲታገል እየተከላከለ ያለው ኢትዮጵያዊነትን ነው። እየተከላከለ ያለው ሀገር የሚያፈርስ ስርዓትን ድጋሚ የስርዓት ለውጥ ያስፈልጋል። የሀገር ሉዓላዊነት ፈተና ውስጥ የገባው የኢትዮጵያ ድንበር የት እንደሆነ ታውቃላችሁ? በህገ መንግስቱ መሰረት do you guys know ድንበራችን የት ነው? እሱ እንኳን ራሱ የብሔር ብሔረሰቦች ድንበር ነው። That means ጋምቤላ ሲወረር የተወረረው ጋምቤላ ነው እንጂ ኢትዮጵያ አይደለም የሚል ስርዓት እኮ ይዘን እኮ ነው ኢትዮጵያ ኢትዮጵያ የምንለው። ይሄንን ስርዓት የማይቀይር ወይም ደግሞ ይሄን ስርዓት የያዘን ኃይል ባንዳ ሳትል፣ ለህልውናው የሚታገልን ባንዳ ብትል ጆሮአችን አይሰማም። Already ለኢትዮጵያ ታግለን ታግለን አሁን ለራሳችን የምንታገልበት ጊዜ ላይ ነን። ኢትዮጵያውያን ውጡና ታገሉ፣ እናግዛችኋለን በሞራል። እኛ ግን ሌላ ወራሪ ስላለን ከእሱ ጋር ገጥመናል ገጥመናል ነው። Thank you ቴዲሻ።
Thank you አማራ ስትሮን፣ ከልብ አመሰግናለሁ። እዚህ በነገራችን ላይ የአማራን ጉዳይ ይዘው ከሚከራከሩ በጣም በጣት ከሚቆጠሩ best ፖለቲከኞች አንዱ ነው። ሁልጊዜ መተህ በጨዋነት ሀሳብን ስለምትገልጽ ከልብ ነው የማመሰግነው። ሌላ ጊዜ እንገናኛለን። ወደ ልዕልና 3 ደቂቃ።
Okay ቴዲሻ፣ የ national interest ን የሰው አገር በጠቅላላ አገር የተባለ እንኳን እኛ powerful የሆኑ አገሮች በጠቅላላ ከሀገራቸው ረጅም miles ሄደው የራሳቸውን national interest ለማስጠገብ ጦርነት ውስጥ ይገባሉ፣ chaos ይፈጥራሉ፣ ማአት ነገር ያደርጋሉ። የኛው ጉዶች ደግሞ እዛው በር ላይ slowly ለእናንተ ጠመንጃ የሚያቀብል ኃይልን ሊመታባችሁ ስለሆነ አያገባንም ብላችሁ አፋችሁን ሞልታችሁ ስትናገሩ ትንሽ እንኳን ቅር አይላችሁም። በጣም የሚገርመኝ ነገር ማለት ነው። በ social media ላይ እንደምትናገሩት እና እንደምትሉት ሳይሆን እንደውም እንትን ልል አልነበረም እና አጋጣሚ የሆነው ከሱ በኋላ ስለነበረ ልንገራችሁ። ሲሳይ ትዊተር ላይ block አድርጎኛል። Block ያደረገኝ reason ምንድን ነው? በ TPLF ጦርነት ጊዜ የነበረን የመከላከያ ሰራዊቶች የነበረውን ተማረኩ ተብለው እንትን እያደረጉ የነበረውን ፋኖ ማረከ ብሎ post ሲያደርግ ስለነበረ እሱን እያጋፈጥኩበት ስለነበረ ነበር። ያንን reason ነበረ። እናንተ ባላችሁት ቢሆን ኖሮ ማረክን የምትሉት መከላከያን ለማዋረድ የምትሄዱበት ርቀት ራሱ በጠቅላላ የኢትዮጵያ መከላከያ ተማርኮ አልቆ ነበር። እናንተ በምትሉት ሂደት ከሆነ ነው ማለት ነው። እኔ አንዳንዴ በጣም ግራ ነው የሚገባኝ። ምሰሶ ዳርዳሩን ቤትን እንትን ሳትሰራ በጠቅላላ መሀል ላይ ላስተካከል የምትባለው ነገር እኔ ሊቸለኝ አይችልም። የሰው ልጅ ለአገሩ national interest እሱን ማስከበር ሲችል ውስጥ ያለውን የፈለገውን ነገር የመቀያየር any አይነት ድርጅት እንትን መዋቅሮችን anything create የማድረግ መብት አለው ከዛ በኋላ ብዬ ነው ማምነው። ያንን ሳያስተካክል ግን slowly slowly እያደማችሁ ይጨርሷችሁ እንደማለት ነው። ወይ እኛ የሚደግፉ ሰዎች ስለሆኑ አያገባንም። አማራን የፈረደበት አማራ ላይ ነው መቼም የሚደበቁት ማለት ነው። እኛን የአማራን ትግልን ነው፣ የአማራ ትግልን አይደለም የምትታገሉት። I don't believe it. I used to think ነው ብዬ የማምንበት ደረጃ ነበረ። I don't believe for a second የአማራ interest በዚህ ሰዓት ላይ ምን ያህል እናንተ ከምትሉለት እንኳን ምን lose ሊያደርግ ይችላል፣ አሁን ባለው ላይ ካለው ላይ ምን ሊያደርግ ይችላል ብዬ ሳይ እሺ፣ የአማራ ክልልን በማውደም ለሻዕቢያ interest ኡን አሳክታችሁ እናንተ power ይዛችሁ የአማራ ሕዝብን ድጋሚ ወደ ሌላ መቀመቅ ውስጥ ለመክተት የተዘጋጁ ሰዎች ናችሁ ብዬ ነው ማምነው። ከ national interest በላይ ምንም ሊኖር አይችልም። የምታታልሉትን የተወሰኑ ሰዎች ልታታልሉ ትችላላችሁ። የተወሰኑ ሰዎች ሊገዙ ይችላሉ። ዋናው ማህበረሰብ ግን መሬት ላይ የመረረው ያለው situation ጦርነት የመረር anything አለ። በዚሁም ላይ ደግሞ አገርን ለማስወረር እናንትን አያገባንም ብላችሁ አፋችሁ ሞልታችሁ ስትናገሩ እፈሩ። የመጨረሻ ነገር የምናገረው ቅምጥ ምናምን ያለው ሰውዬ በጣም ነው የሚገርመኝ። እኔ እሱ እኮ በወያኔ ሰዓት ሴት አልሆነም እንጂ ቅምጥ ሆኖ ተቀምጦ ምንም ሳይጠቀሙ ተጠቅመውበት ጥለውት እንግዲህ አይተናል ማለት ነው። እኛ ደግሞ እኔ በእድሜም አይደለም ቅምጥ ለመሆን ለነሱና ልክ የ TPLF style ለማሸማቀቅ ባህሪ ነገርህን በአማራ ስም ባታረገው ደስ ይለኛል። ምክንያቱም የሚሸማቀቅ የለም ለማለት ነው። Thank you ቴዲሻ፣ አመሰግናለሁ።
Thank you, thank you ልልና። ልልና እንደምታውቋት በጣም የአቋም ልጅ ናት። ብዙ ትችቶች ቢዘንቡባትም በራሷ በራስ መተማመን ይዛ ያለች ልጅ ናት። Thank you ትህትና ስለመጣች፣ ስለ ጨዋነትሽ። ቅድስት፣ የመጨረሻ 3 ደቂቃ አለሽ ቅድስታችን።
አመሰግናለሁ ቴዶ። ከታችም ከላይም አብረውንም ውይይቱ ላይ የቆዩትንም thank you ማለት ፈልጋለሁ። እና ፖለቲካ እንደዚህ ሀሳብ ላይ ሲሆን ደስ ይላል፣ አሪፍ ነው፣ መነቋቆሩም አሪፍ ነው። እና አይዟችሁ፣ አትደንግጡ። እኛ በጣም ትከሻችን ደንደን ብሏል። ብዙ አንፈራም። በመሸማቀቅ ምናምን ወደኋላ ይላሉ። እኔ በበኩሌ ትላለች ብላችሁ ካላችሁ የእኔ መብረሪያ ክንፌ ደርቆ ብረት ሆኗል እና I don't care ስለምታደርገው tag ነገር ብዙ የምጨነቅ ሰው አይደለሁኝም። እና በጣም የገረመኝ ነገር ባንዳ የሚለውን ነገር ወደ አማራ ሕዝብ ለመውሰድ የተሞከረበት መንገድ ነው። እኛ ባንዳ ያልነው ከሀገሪቷ ፍላጎት በተቃራኒ የቆመውን ነው። ማን እንደቆመ ይታወቃል። ስለዚህ ባንዳ እሱ ነው። የአማራ ሕዝብ መቼም ባንዳ ሆኖ አያውቅም። በሀገር ጉዳይ የአማራ ሕዝብ ወጥቶ ይሞታል፣ ሞቷልም ለዘመናት። አንድም ቀን እየበደለው ያለውን ስርዓት አይቶ በሀገሩ ጉዳይ እንደዚህ አጠፋ አላለም የአማራ ሕዝብ። ይሄ የኢትዮጵያ ድንበሮች አፈሩ ተፈልጎ ቢሰራ የአማራ ሕዝብ ወድቆ ይገኛል እዛ ላይ። እና ተዉ፣ ይሄ ሀገርን አሳልፎ ለሌላ አትስጡ ስትባሉ ሮጣችሁ ሄዳችሁ የአማራ ሕዝብ ጋር አትወሸቁ። ምክንያቱም እናንተ የአማራን ሕዝብ አትወክሉም፣ ደግሞም አልወከላችሁም። የአማራ ሕዝብ ከፍቶኛል ሲል ውጊያ ላይ ነው ያለው። የአማራ ሕዝብ ራሱን defend ለማድረግ ነው ያለው። የአማራ ሕዝብ ሀገሪቷ ላይ የመጣው ለሁሉም ማህበረሰብ የመጣውን መከራ አብሮ እየተቀበለ ነው ያለው። ስለዚህ እናንተ እሱን አትወክሉትም። ከዛ ውጪ ኢትዮጵያ የሚባል የለም ምናምን ምናምን የሚባል በጣም ዶኮ የሚገርም ነው። የታለ silent majority የሚባለው? Silent majority የምትባለውን እናትማ አዲስ አበባ ገብተህ ፈልጋት። ጽዳት እየሰራች ልጆቿን እያሳደገች ነው። በትንሽ ደሞዝ ሀገሯ ላይ እያስተማረች ነው። በትንሽ ደሞዝ ህዝቡን እያከመ ነው። እዚህ ግባ በማይባል ትንሽዬ ደሞዝ በየቦታው እየወደቀ ያለ ወታደር እንዳለ ለምንድን ነው የምትዘነጉት? ይሄ ለሀገር የሚከፈል ዋጋ ነው። ይሄን ዋጋ ለማራከስ የት ናችሁ ኢትዮጵያውያን የምትባሉት ብሎ ነገር አይሰራም። የአማራ ህዝብ እኮ መብቴን አክብርልኝ፣ አትግደለኝ፣ አልፈናቀል አለ እንጂ ከኢትዮጵያዊነቴ ገላግለኝ አላለም። እንደዚህም ብሎ የተሰለፈ የአማራ ህዝብ የለም። ግን አትነግዱበት። እውነት ለመናገር እስከ ዛሬ እሺ ዝም ዝም ያልነው ምክንያቱም አማራ cause አለው። እንደዚህ አይነት ነገር ውስጥ እንዲገባ የገፉት ምክንያቶች አሉ። ይህ ሁላችንም የምናምንበት ነው። ነገር ግን በተገፋ ህዝብ ስም ደግሞ መነገድ መሸቀል ትክክል አይደለም። ምክንያቱም ይመለከተናል። ኢትዮጵያ ውስጥ ነው እኛም ያለ ነው። የአማራ ህዝብ ህዝቤ ነው። ለማንም ሰው ዝም ብዬ አሳልፌ ልሰጠው አልችልም። እና ደግሞ ወንድሜ ሲወርድ ምን አለ? ሂዱና ታገሉ እኛ ምናምን አንሄድም አለ። የአማራ ህዝብ ይሄዳል። ፈሪዎች ግን አይሄዱ፣ ባንዳዎች አይሄዱ። የአማራ ህዝብ፣ የኦሮሞ ህዝብ፣ የትግራይ የትኛውም አካባቢ ያለው ከጫፍ ጫፍ ያለው ኢትዮጵያዊ በሀገሩ ጉዳይ ላይ ወጥቶ ይሞታል። ፈሪዎች ግን አትሄዱም እናውቃለን እንጂ የአማራ ህዝብ ይሄዳል። በዚህ አትሸፈኑ ለማለት ነው። Thank you። በጣም ጥሩ ጊዜ ነበረን። Thank you ቴዲ።
Thank you, thank you ቅድስቴ፣ ከልብ ከልብ ነው የማመሰግነው ስለመጣሽ፣ ስለ ጨዋነትሽ፣ ስለ እውቀትሽ። በነገ ከነገ ወዲያ እንገናኛለን። እሺ ክብራትና ክብራን፣ ይህን የሚያህል እሳት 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 የሚያስነሳ ውይይት እንግዲህ በሰላም አጠናቀናል። እንዴት ናችሁ? እዚህ ውስጥ ያላችሁ በሙሉ ስልኮቻችሁን አውጥታችሁ live የምገባበትንና እነዚህን ውይይቶች ያመለጧችሁ እንድታዩ።